ስምህ ታላቅ ነው፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ በሉ እስኪ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ ስራ ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ። ስለ ራሴ የምለው ምንም ነገር የለም፣ ስላንተ ግን የምለው ፈጽሞ አላጣሁም። ስለ ራሴ የምለው ምንም ነገር የለም፣ ስላንተ ግን የምለው ፈጽሞ አላጣሁም። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ብርቱ፣ በኃይል ብርቱ፣ ስራ ብርቱ፣ ክንድህ ብርቱ፣ አንተ ጀግና፣ በኃይል ጀግና፣ ስራ ጀግና፣ አንተ ፍቅር፣ በጣም ፍቅር፣ እውነት ፍቅር፣ ጌታ ፍቅር፣ አንተ አምላክ፣ በጣም አምላክ፣ ስምህ አዳኝ፣ ስራ ታላቅ። ስለ ራሴ የምለው ምንም ነገር የለም፣ ስላንተ ግን የምለው ፈጽሞ አላጣሁም። ስለ ራሴ የምለው ምንም ነገር የለም፣ ስላንተ ግን የምለው ፈጽሞ አላጣሁም። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ አንተ ብርቱ፣ ክንድህ ብርቱ፣ በኃይል ብርቱ፣ ስራ ብርቱ፣ አንተ አባት፣ የእውነት አባት፣ የኔ አባት፣ ጌታ አባት። ሃሌሉያ፣ ሃሌሉያ፣ ኢየሱስ ጌታ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ። በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል አይቻለሁ፣ በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል አይቻለሁ። ስለዚህ አመልክሃለሁ፣ አመልክሃለሁ፣ ልክህን አውቄ አመልክሃለሁ፣ ልክህን አውቄ። እኔማ አመልክሃለሁ፣ ወገቤን ታጥቄ አመልክሃለሁ፣ ወገቤን ታጥቄ።
አመልክሃለሁ ክብር አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ብርቱ ክንደ ብርቱ ስምህ ብርቱ አንተ ታላቅ በኃይል ታላቅ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ስራ ታላቅ አንተ ብርቱ በኃይል ብርቱ ክንደ ብርቱ ስራ ብርቱ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ አንተ ታላቅ በኃይል ታላቅ ስምህ ታላቅ ነው ስራ ታላቅ ባለ ግርማ፣ ባለ ግርማ ምስጋናና አምልኮ ማደሪያ ይግባ፣ ምስጋናና አምልኮ ማደሪያ ይግባ። ባለሞገስ፣ ባለሞገስ ምስጋናና አምልኮ ማደሪያ ይድረስ፣ ምስጋናና አምልኮ ማደሪያ ባለሞገስ፣ ባለሞገስ፣ ባለሞገስ ምስጋናና አምልኮ ማደሪያ ይድረስ፣ ምስጋናና አምልኮ ባለ ግርማ፣
ባለ ግርማ ምስጋናና አምልኮ ማደሪያ ግባ፣ ምስጋናና አምልኮ ማደሪያ ግባ።
ባለሞገስ፣ ባለሞገስ ምስጋናና አምልኮ ማደሪያ ይድረስ፣ ምስጋናና አምልኮ ማደሪያ ይድረስ። ባለ ግርማ፣ ባለ ግርማ ምስጋናና አምልኮ ማደሪያ ይግባ፣
ምስጋናና አምልኮ ማደሪያ ይግባ። ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላውን
ልቤ አይፈልግም፣ እሱም አላለኝም።
ካንተ በቀር አምላክ እኔ አላመልክም፣ ሌላ ሌላውን ልቤ አይፈልግም፣
እሱም አላለኝም። ባለ ግርማ፣ ባለ ግርማ ምስጋናና አምልኮ ማደሪያ ይግባ፣ ምስጋናና አምልኮ ማደሪያ ይግባ። ባለ ግርማ፣ ባለ ግርማ ምስጋናና አምልኮ ማደሪያ ይግባ፣ ምስጋናና አምልኮ ማደሪያ ይግባ። ባለ ግርማ፣ ባለ ግርማ ምስጋናና አምልኮ ማደሪያ ይግባ፣ ምስጋናና አምልኮ ማደሪያ ይግባ። ሃሌሉያ፣ ሃሌሉያ። ባለሞገስ፣ ባለሞገስ ምስጋናና አምልኮ ማደሪያ ይድረስ፣ ምስጋናና አምልኮ ማደሪያ ይድረስ። በኪሩቤል ላይ የተቀመጠ በሰማይ በምድር አምላክ በቀር አምላክስ ማነው? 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 እንደሱ ማነው? ከሱ በቀር አምላክስ ማነው? በኪሩቤል ላይ ከተቀመጠው በሰማይ በምድር አምላክ የሆነው በዙፋኑ ላይ ውረድ የሚለው እርሱን ተክቶ የሚቆም ማነው? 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 እንደሱ ማነው? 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 እንደሱ ማነው? ከሱ በቀር አምላክስ ማነው? ከሱ በቀር ገዢስ ማነው? ከሱ በቀር አዳኝስ ማነው? ከሱ በቀር አባትስ ማነው? ሃሌሉያ! ኢየሱስ ራማጋዳላ ባጋዲላ ማስ። ሃሌሉያ፣ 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 ሃሌሉያ! ኢየሱስ ይገባሃል። ኢየሱስ መንፈስ ቅዱስ ተባረክ። ራማጋዳላባስ። ሃሌሉያ፣ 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 ሃሌሉያ! ስምህ ይባረክ ኢየሱስ። ተጠቅሎ አምልኳችን ዙፋን ይድረስ። ሃሌሉያ! ደስ ተሰኛ አባባ። እስቲ ለዚህ ጌታ እልልታችሁ ጭብጨባችሁን። ሃሌሉያ! ራማጋዳላባስ። የእግዚአብሔር መንፈስ በሙላት አለ። ሪማማጋዳላባስ። ክብር ይገባዋል የኔ ጌታ፣ ስግደት ይገባዋል የኔ ጌታ፣ አምልኮ ይገባዋል። ከዚህ በላይ፣ ከዚህ በላይ እልልታ፣ ከዚህ በላይ ጭብጨባ፣ ከዚህ በላይ ስግደት ይገባዋል። ሃሌሉያ!
ሃሌሉያ። Ritana maandura gatire begesa kramadia. Agromadina galamakuba rasendere begesa kraba. Rukana madina ana andoba ayesa keba rabo osaka. Rekena madula raba. Orahin anaho alaherama zontaraba ega ogana rose mahela elarabadu Santa Abo.
አሜን።
አሜን። ሃሌሉያ። አሜን።
መንፈስ ቅዱስ ተባረክ። ክብሩ ላንተ ይሁን የኔ ጌታ፣ ክብሩ ላንተ ይሁን አባ።
ሕዝቤ ይቀደስ ዘንድ ይላል እግዚአብሔር። ሬ ማሃዱራ ባያ ሬና ዱራ መከረባዲያ ልሰራ በቤት ውስጥ አለሁ ይላል እግዚአብሔር። ራማዱራ ጋንቶ ሜትረባ ያራጎ መራሂያ ራማንዶ ሕዝቤ ይቀደስ ዘንድ ራማዲላ ጋላማንዲያ ሕዝቤ በፊቴ ይወድቅ ዘንድ ረና ማሁባ ረዲና ጋላማኩባ ሄና ሄማ ሰጋ ቱራባ ያላ ሬማ ፊቴን ፈልጉ ይላል እግዚአብሔር። ማያሶ Jesus.
ኢየሱስ ክርስቶስ ጌታ ነው። አሜን። እስቲ ለዚህ ለመንፈስ ቅዱስ እውቅና ስጡ ውስጥ አመስግኑት። ሃሌሉያ! ስለሚገባው ሃሌሉያ። ኢየሱስ ጌታ ነው። አሜን። አሁን ደግሞ ለእግዚአብሔር ቤት የሚሆነውን አስራትና መባችንን ደግሞ እያመለክን እንሰጣለን። ኢየሱስ ጌታ ነው። ሃሌሉያ።
አሁን ደግሞ ስለተሰበሰበው መባና አስራት ከእህታችን ከኪዱ ጋር እናመሰግናለን።
ዘላለም አባት እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ስለ መልካምነት፣ ስለ ማንነትህ በኢየሱስ ስም ስምህ ይባረክ። አንተ መልካም ነህና እናመሰግንሃለን። ምሕረትህን ስላበዛህልን እናመሰግንሃለን። ደግነትህ ስለበዛልን እናመሰግንሃለን። አባቶ በኢየሱስ ስም እድልን ሰጠህን፣ እድሜ ቀጠልክልን፣ እናመሰግንሃለን። አባቴና አምላኬ ሆይ በኢየሱስ ስም እናከብርሃለን። አባታችን ስለሆንክ ስላረፍንብህ አባ በኢየሱስ ስም ስምህ ይባረክ። ማረፊያችን አንተ ነህ፣ ስምህ ይባረክ። ቅድስነታችን አንተ ነህና እናመሰግንሃለን። በአንተ ተቀድሰናል፣ እናከብረሃለን። አንተ ቅዱስ ነህ፣ እናመሰግንሃለን። ፊትህን ስላየን እናመሰግንሃለን። አባቴ አምልኮችንን ደግሞ ስለሰማ ስለተቀበል በኢየሱስ ስም እናከብረሃለን። አምልኮ የሚገባ አንተ ብቻ ስለሆንክ አምላክ ስለሆንክ አባት ሆይ በኢየሱስ ስም እናከብረሃለን። አንተ ብቻ አምላክ ነህ፣ እናመሰግንሃለን። የምትሰማ፣ የምትናገር፣ የምትመልስ አንተ ነህ። በኢየሱስ ስም እናከብረሃለን። ልጆችህ ስለሆን እናከብረሃለን። አባቴና አምላኬ ሆይ በኢየሱስ ስም ክብሩን ለአንተ ውሰድ። አባቴ የተሰበሰበውን መባ ደግሞ ባርክልን። አባት መስጠትን እንድንችል ምስጢርን ስለ አስተማርከን እናመሰግናለን። አባቴና አምላኬ ሆይ በኢየሱስም ለቤት መስሪያም ስለሆነ እግዚአብሔር ሆይ ጥበብና ማስተዋልን ስለጨመርክልን እናከብረሃለን። የዘላለም አምላክ በቃልህ ስለሚመጣ አንተ ቃልህ ከሰማይ ስለሚወርድ እያንዳንዳችን ልብ ውስጥ አባቴና አምላኬ ስለምትመክረን በኢየሱስም እናመሰግንሃለን። እግዚአብሔር ሆይ ባሪያህን ስለምትረዳው እናመሰግንሃለን። ጸጋህን ስለምታበዛለት እናመሰግንሃለን። ከሰማይ የመጣው ቃልህ ይፈውሳል፣ ያድናል። አባቴና አምላኬ ሆይ በኢየሱስም ልዩነትን አባት ስለምትሰጠን በቃልህ ስለምትመክረን አባት እናከብረሃለን። ባሪያህን ስላቆምከው ጸጋህን ስላበዛህለት በኢየሱስ ክርስቶስ ሳይገደብ አባት ሳይቆጥብ ስለሚለቀቅ እናመሰግንሃለን። ኃይልህ በሱ ላይ ስላለ እናከብረሃለን። ቅባትህ እየጨመረ ስለሄደ እናመሰግንሃለን። አባቴ ሆይ ክብር ሁሉ ለአንተ ይሁን፣ በምትወደውና ባከበርከው በአንድያ ልጅ በክርስቶስ ኢየሱስ ስም አሜን።
ጌታ ኢየሱስ ይባርክሽ። አሁን ደግሞ ለመንፈስ ቅዱስና ዛሬ የእግዚአብሔርን ቃል ይዞልን የሚመጣ ፓስተራችን ነው። ቆመን እንደሚገባው እንቀበለዋለን።
እንዴት አደራችሁ? እግዚአብሔርን በጣም አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ሁላችንም በዚሁ ጸሎት መንፈስ ውስጥ ሆነን ለልጆቻችን እንጸልያለን። ከዛ በኋላ እግዚአብሔር ደግሞ ዛሬ ይናገረናል። ክብር ለእግዚአብሔር ይሁን። ሁላችን እጆቻችንን ወደ ልጆቹ ዘርግተን እንጸልያለን። ሃሌሉያ ኢየሱስ። ጸሎት ላይ ያለን የእግዚአብሔር ቃል አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ እያንዳንዱ ሰው በተቀበለው ጸጋ ስጦታ ሌላውን ያገልግል። አሜን። በተቀበለው ስጦታ ሌላውን ምን ይበል? ያገልግል። እንደገና ከሌላ ቦታ ላይ አነባለሁ። የተፈጠርነው ይቅርታ፣ እግዚአብሔር አስቀድሞ ያዘጋጀልንን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። አሜን። በዚህ በሁለተኛው ሐሳብ እንጸልይላችኋለን። እግዚአብሔር እነዚህ ብላቴኖች ወደዚህ planet Earth ሲያመጣቸው በእነሱ ሊገልጠው ሊያደርገው የወደደ እግዚአብሔራዊ አጀንዳ አለ። ክብር ለእግዚአብሔር ይሁን። ስለዚህ ያንን መለኮታዊ አጀንዳ እግዚአብሔር በሕይወታቸው ላይ እንዲያደርግ እንጸልያለን። ሃሌሉያ ኢየሱስ። የዘላለም አምላክ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህ አዲስ ቀን፣ ስለዚህ ብሩህ ቀን በእድሜያችን ላይ ስለተጨመረልን ስለዚህ መልካም ቀን እግዚአብሔር አባት ክብርን ሁሉ ላንተ እንሰጣለን። እግዚአብሔር ሆይ ልጆቻችንን ይዘን በአንተ ፊት ቆመናል።
እኛ ሁላችን አንተ መልካም ያልከውን ስራ እንድንሰራ በክርስቶስ ተፈጠርን ተብሎ በቃል እንደተጻፈ እግዚአብሔር ለተፈጠሩበት ነገር የሚበቁበትን ጸጋ፣ ቅባት እግዚአብሔር ሆይ ብቃትን እንድትሰጣቸው ጸልያለሁ። ያ ዓላማ ዛሬ ያግኛቸው። መለኮታዊ ዓላማ በእነሱ ላይ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ጌታ ይባርካችሁ። እንቀመጣለን። የእግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔርን በጣም አድርጌ አመሰግናለሁኝ። እግዚአብሔር ዛሬ የሚናገረን ነገር አለው። እንግዲህ ከአለፈው ወር ከምናምን ጀምረን በዚህ ቦታ ጋር እግዚአብሔር ስለሰጠን ስለ መንፈስ ቅዱስ ስንነጋገር ነበር። ስለ ጸጋ ስጦታዎች ስንነጋገር ነበረ። እግዚአብሔር በመካከላችን እየገለጣቸው ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ገና ብዙ ስጦታዎች እግዚአብሔር በመካከላችን ሲያንቀሳቅስ እናያለን። የእግዚአብሔር አምላክ ስም የተባረከ ይሁን። ዛሬ እግዚአብሔር እንደገና በውስጥ ያስቀመጠው እንደዚሁ ካለፈው ሳምንት ቀጥለን የምናየው ነው፣ ግን በተለየ ርዕስ ነው የምንመለከተው፣ ያለንን መስጠት። አሜን። የተቀበልነውን ምን ማድረግ? መስጠት። ክብር ለእግዚአብሔር ይሁን። ስለዚህ ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ጴጥሮስ ምን አለ? አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ነው ያነበብኩላችሁ። ምን አለ? እንደ ታማኝ የእግዚአብሔር ልዩ ልዩ ጸጋ መጋቢ፣ ወይንም በሌላ ቦታ ጋር በሌሎች ትርጉሞች ላይ ስንመለከት እንደ ባለ አደራ፣ አደራ እንደተቀበለ ሰው በተቀበለው ጸጋ ስጦታ ሌላውን ምን ያድርግ? ያገልግል። እንደገና ኤፌሶን 2:10 ላይ ሁላችንም የምናውቀው የእግዚአብሔር ቃል ክፍል ነው። በዚህ ክፍል ላይ የእግዚአብሔር ቃል ሲናገር ምን አለ? ምክንያቱም እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ በክርስቶስ ምን ብለናል? ተፈጥረናል። የተፈጠርነው ሌላ ነገር ለማድረግ ሳይሆን እግዚአብሔር መልካም ብሎ ያዘጋጀው አንድ ስራ አለ። ያንን ስራ እንድንሰራ ነው የተፈጠርነው አለን። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ሁላችንም እንደምናውቀው በዚህ ምድር ላይ የነበረውን ምድራዊ አገልግሎቱን ጨርሶ ወደ አብ ከመሄዱ በፊት ካደረጋቸው ነገሮች አንደኛው ምንድን ነው ብለን ስንጠይቅ ለተከታዮቹ ቀጣዩን ዓላማ፣ ቀጣዩን እግዚአብሔራዊ አጀንዳ ገለጸላቸው፣ አስተማራቸውና ለ3 ዓመት ተኩል አሁን ግን መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ፣ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። ይህንን የተስፋ ቃል ሲሰጣቸው ያለ መንፈስ ቅዱስ ምንም ነገር ማድረግ እንደማይቻል፣ ያለ መንፈስ ቅዱስ እርዳታ፣ ያለ መንፈስ ቅዱስ ኃይል ውጤታማ ሕይወት፣ ውጤታማ አገልግሎት ማድረግ እንደማይቻል ስለሚያውቅ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሄዳችሁ ስትመለከቱ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ አሜን፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ? ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አላቸው። እነዚህን ነገሮች ኢየሱስ ክርስቶስ የሚነግራቸው ለምንድን ነው ብለን ስንጠይቅ ያለ መንፈስ ቅዱስ፣ ያለዚህ መለኮታዊ ጣልቃ ገብነት በሕይወታችን ላይ ውጤታማ የሆነ አገልግሎት ማድረግ እንደማንችል ኢየሱስ አስቀድሞ ያውቅ ነበረ። ወደ ጳውሎስ ጉዳይ ላይ መጥተን ስንመለከት የአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ መጥታችሁ ስትመለከቱ ለእያንዳንዱ ሰው መንፈስ ቅዱስን መግለጥ ተሰጥቶታል አለ። ይህን ቃል ከድሮ ጀምሮ በጣም ነው የምወደው። መንፈስ ቅዱስን ምን ማድረግ? መግለጥ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስን ምን ማድረግ? እስኪ ማሳየት ነው። መንፈስ ቅዱስን ምን ማድረግ? Revealed ማድረግ፣ መግለጥ ለእያንዳንዱ ሰው ተሰጥቶታል አለ። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ እነዚህ ስጦታዎች በሙሉ መንፈስ ቅዱስን ራሱን ጨምረን፣ ስጦታዎችን ጨምረን፣ የተቀበልናቸውን ነገሮች በሙሉ ከመጽሐፍ ቅዱስ ላይ ዘርዝረን ከተመለከትናቸው ያልተቀበልነው ያልተሰጠን ምንም ነገር እስከማይኖር ድረስ እግዚአብሔር በርካታ ነገሮችን በሕይወታችን ላይ እንደሰጠን የእግዚአብሔር ቃል በግልጽ ቋንቋ ያስተምረናል። ሐዋርያት ሥራ ምዕራፍ 17 ላይ መጥታችሁ ስትቀበሉ የምንተነፍሰው እስትንፋስ፣ ሕይወታችን፣ የምንኖርበት ቦታ፣ የምንኖርበት ጊዜ፣ ጊዜው፣ ቦታው፣ እስትንፋሳችን፣ ሕይወታችን ከእግዚአብሔር የተቀበልነው እንደሆነ ይነግረናል። እንግዲህ እግዚአብሔር ከሰጠን፣ የምንኖርበትን ስፍራ እግዚአብሔር ከሰጠን፣ ከምንም ነገር በላይ ደግሞ የሥላሴን አንድ አካል መንፈስ ቅዱስን ሰጥቶን የተቀበልነው መንፈስ ደግሞ ልዩ ልዩ ስጦታዎችን እንደሰጠን ከነገረን በዚህ ምድር ላይ እግዚአብሔራዊ አጀንዳን ለመግለጥ፣ ክብር ለእግዚአብሔር ይሁን። በዚህ ምድር ላይ እግዚአብሔራዊ አጀንዳን ለመግለጥና እግዚአብሔራዊ ሐሳቦችን በሰዎች ሕይወት ላይ፣ በቤተ ክርስቲያን፣ በትውልድ ላይ እነዛን ሐሳቦች ለማምጣት ይሄ የተቀበልነው ስጦታ ዋና ጉዳይ፣ ቤተ ክርስቲያንን ለማነጽ፣ ቤተ ክርስቲያንን ወደ ፍጽምና ለማምጣት፣ እንቆቅልሾችንን ለመፍታት የተቀበልናቸው ስጦታዎች እጅግ በጣም ወሳኝ ጉዳዮች ናቸው ወገኖቼ። ስጦታውን ተቀብለን ዝም ብለን እንድናስቀምጠው ሳይሆን እግዚአብሔር እንድንሰጠው የሰጠን ነገር ስለሆነ በመስጠታችን ቤተ ክርስቲያን ትጠቀማለች፣ ትውልድ ይጠቀማል፣ እንቆቅልሽ ይፈታል፣ መንፈስ ቅዱስ ይገለጣል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ በሕይወታችን ውስጥ ከእግዚአብሔር ጋር የሆነ ቦታ ጀምረን የሆነ ቦታ ጋር የምንጨርሰው፣ እኛ ብቻ እንድናደርገው የሚፈልገው፣ እኛ ብቻ እንድንሰራው የሚፈልገው፣ ከእግዚአብሔር ጋር ጀምረን ከእግዚአብሔር ጋር እንድንጨርሰው በሕይወታችን ላይ እግዚአብሔር ያስቀመጠው ጉዞ አለ። ስንቶቻችሁ ይህን ነገር ታምናላችሁ? እግዚአብሔር ጉዞ አለው በሕይወታችን፣ እኛ እንድናደርገው የሚፈልገው፣ እኛ እንድናከናውነው የሚፈልገው፣ እኛ እንድንሰራው የሚፈልገው። ቅድም ባነበብኩላችሁ ኤፌሶን 2:10 ላይ እግዚአብሔር መልካም ብሎ ያለውን ነገር ለመስራት ተፈጠርን። የተፈጠርነው ለሌላ ነገር ሳይሆን የተፈጠርነው እግዚአብሔር መልካም ያለውን አንድ በጎ ነገር እንድናደርግ ከሆነ የተፈጠርንበት መለኮታዊ ዓላማ አለ። ያ እግዚአብሔራዊ ዓላማ በሕይወታችን ላይ የሚጀምርበት፣ በሕይወታችን ላይ የሚያበቃበት፣ እግዚአብሔር እሱን አይቶ ደግሞ አንተ በጎ ታማኝ ባሪያ ብሎ እግዚአብሔር ወደ ዘላለም ዕረፍት እኛን የሚወስድበት የራሱ የሆነ አሰራር፣ አጀንዳ፣ አካሄድ፣ አደራረግ እግዚአብሔር አለው። ወገኖቼ፣ ወደ አብርሃም ሕይወት ላይ መጥተን ስንመለከት ስለ አብርሃም የእግዚአብሔር ቃል ሲነግረን አብርሃም ከነበረበት ስፍራ ውጣና እኔ ወደማሳየህ ወደ አንድ ስፍራ ሂድ ብሎ እግዚአብሔር ሲያመላክተው በመውጣቱ የሆኑትን ነገሮች ከዘረዘርን እጅግ በጣም በርካታ ጉዳዮች በአብርሃም መውጣት ምክንያት እንደተከናወነ እናያለን። መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 12 ወስዳችሁ ይህንን የምናውቀውን የእግዚአብሔርን ቃል አብረን አንድ ጊዜ እንድናነበው እፈልጋለሁ። ሰሞኑን ብዙ ከምናውቀው የእግዚአብሔር ቃል ውስጥ ብዙ ያላስተዋልነውን ነገር እግዚአብሔር እንድናስተውል እያደረገን እንደሆነ እየተረዳሁ ነው። ብዙ ከምናውቀው የእግዚአብሔር ቃል ውስጥ የማናውቀውን እግዚአብሔራዊ አጀንዳ እግዚአብሔር በብዙ እያሳየን ያለው። እዚህ ቦታ ጋር ልብ ብላችሁ ተመልከቱ። እግዚአብሔር አብርሃምን እንዲህ አለው፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህም አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበር። ይህንን ቃል ሳስብ ለምን ዕድሜው ተጠቀሰ? ለምን 75 ዓመት ሆነው? ይሄ እግዚአብሔራዊ ጥሪ ወደ አብርሃም በመጣበት ሰዓት ላይ የአብርሃም ዕድሜ 75 ዓመት ሆኖት ነበረ። ዕድሜው መጠቀሱ እዚህ ቦታ ጋር ከመልእክቱ ጋራ እግዚአብሔር እያደረገ ካለው ነገር ጋራ ምንድን ነው የሚያገናኘው እያልኩ አስብ ነበረ። ሁላችንም እንደምናውቀው ወደ 90 ዓመቱ አካባቢ ጋር ሲደርስ አብርሃም ልጅ ባለመውለዱ ምክንያት በጣም በብዙ ሐዘን ውስጥ እንደነበረ፣ የሚወርሰኝ ኤሊዘር ነው፣ እግዚአብሔር ሆይ ልጅ አልሰጠኸኝም፣ ያለ ልጅ እኖራለሁ እያለ በብዙ ማጉረምረም ውስጥ ይኖር እንደነበረ ሁላችንም ከእግዚአብሔር ቃል ላይ ያየነው ጉዳይ ይሄ ማጉረምረም ከምንድን ነው የመጣው ብለን ስንል እድሜ እያለፈ ነው። የተናገርከኝ ነገር በሕይወቴ ላይ ሳይሆን እድሜ እያለፈ ነው። ከዚህ በኋላ እግዚአብሔር ከተናገረውም እንኳን በኋላ፣ እግዚአብሔር ተስፋን ቃል ከሰጠውም እንኳን በኋላ ሳራ ስትናገር በውኑ ከዚህ በኋላ ፍትወት ይሆንልኛልን? ልጅ መውለድ ይሆንልኛልን? ጌታዬስ ለዚህ ነገር የሚበቃ ነውን? የሚል የስንፍና ቃል የሚመስል ነገር የተናገረችው ከእድሜያቸው መግፋት የተነሳ ነበር። እዚህ ቦታ ጋር ለምንድን ነው እሱ አብርሃም 75 ዓመት ሆነው ብሎ የእግዚአብሔር ቃል የተናገረው ብለን ሄደን ስንመለከት ወደኋላ የምንረዳቸው በጣም መሰረታዊ የሆኑ ጉዳዮችን ከእግዚአብሔር ቃል ላይ እናያለን። ወገኖቼ በዛም ሰዓት ሰማይ በአብርሃም ሰማይ ላይ ሃሌሉያ፣ በዛን ሰዓት በምድር ላይ እግዚአብሔር ሊያደርግ የወደደው ነገር በጣም ትልቅ ሰማያዊ አጀንዳ እግዚአብሔር ጋር ነበረ። ስለዚህ የአብርሃም እንቅስቃሴ ከአንድ ስፍራ ወደ አንድ ቦታ ጋር የመሄድ ያለመሄድ ጉዳይ ሳይሆን በአብርሃም መንቀሳቀስ ውስጥ የሚወለድ እግዚአብሔራዊ አጀንዳ ስለነበረ ከነበርክበት ቦታ ጋር ውጣ ይለዋል። እግዚአብሔር ነገሩን ወደ አብርሃም ሲያመጣው በእግዚአብሔር ልብ ውስጥ የራሱ የሆነ ትውልድን ማውጣት፣ የራሱ የሆነ ሕዝብን ማውጣት፣ የተቀደሰውን ሕዝብ በማምጣት የተቀደሰውን መስመር ጠብቆ ኢየሱስ ክርስቶስ የሚወለድበትን የዘር ሐረግ በምንም አይነት ሁኔታ contaminated ሳይሆን ሳይበከል ጠብቆ ማሳለፍ ስለነበረበት ያ የኪዳን ሕዝብ መምጣት ነበረበት። ይሄ በጣም ትልቅ እግዚአብሔራዊ አጀንዳ ነበር። ይሄ በጣም ትልቅ ሰማያዊ አጀንዳ ስለነበረ የአብርሃም መውጣት በእግዚአብሔር ዘንድ በጣም ትልቅ ስፍራ ነበር። የአብርሃም ከነበረበት ቦታ ጋር ተለይቶ እግዚአብሔር ወዳሳየው ስፍራ ጋር መንቀሳቀስ፣ መታዘዝ እግዚአብሔር ጋር ትልቅ ቦታ ነበረው። ብዙዎቻችን እንደሚመስለን አብርሃም ወዲያው እንደታዘዘ የወጣን የመሰለን፣ ለብዙዎቻችን እንደሚመስለን አብርሃም እንደተነገረው ውልቅ ብሎ የሄደ ነው የሚመስለን። ምዕራፍ 11 ወደኋላ ላይ መጥተን ቁጥር 31 እና 32ን ስንመለከት በዚህ ቤተሰብ ላይ እግዚአብሔር አጀንዳውን መቼ እንደጀመረ እንመለከታለን። ታራ ልጁን አብርሃምን፣ ሐራን የወለደውን የልጁን ልጅና ሎጥን እንዲሁም የአብርሃምን ሚስት ምራቱን ሳራን ይዞ ወደ ከነዓን ለመሄድ በከለዳውያን ምድር በምትገኘው በኡር አብረው ተቀመጡ። ይቅርታ፣ ከኡር አብረው ወጡ። ነገር ግን ካራን በደረሱ ጊዜ ልብ ብላችሁ ተመልከቱ። የአብርሃም አባት ታራ አብርሃምን፣ ሚስቱን፣ የወንድሙን ልጅ ይዞ ከነዓን ለመሄድ target ኣቸው የት ነበረ? መድረሻቸው የት ነበረ? ከነዓን ነበር። ከነዓን ለመሄድ በከለዳውያን ምድር ከምትገኘው ከኡር አብረው ምን አሉ? እስቲ ወጡ በሉ። አብረው ምን አሉ? ወጡ። የት ለመሄድ? ከነዓን ለመሄድ። ነገር ግን ይላል። ይሄ ነገር ግን ጥሩ ነገር ግን አለን። ነገር ግን ካራን በደረሱ ጊዜ በዚያ ምን አሉ? ተቀመጡ። ታራ 205 ዓመት ኖሮ በካራን ሞተ ይላል። ይህንን ታሪክ ቅድም ካነበብነው ታሪክ ጋር ወስደን ስናገጣጥመው እግዚአብሔር በዚህ ቤተሰብ ውስጥ ስራ መስራት የጀመረው ቀደም ብሎ፣ እግዚአብሔር ስራ መስራት የጀመረው ምናልባት መረዳት የሰጣቸው፣ ምናልባት ወደ ከነዓን ምድር መሄድ የነበረባቸው ቀደም ባሉት ጊዜያቶች ውስጥ እንደሆነ በዚህ ባነበብነው የእግዚአብሔር ቃል ክፍል ውስጥ በግልጽ እንረዳለን። ነገር ግን ሄዱና አንድ ስፍራ ጋር ደረሱ። የት ነው የደረሱት? ካራን በደረሱ ጊዜ ምናልባት ምቹ ሊሆን ይችላል። ምናልባት ቆንጆ እንጀራ ይኖራል፣ ቆንጆ ወጥ ይኖራል፣ ቆንጆ ቤት ይኖራል። ለከብቶቻቸው ለነሱ የተስማማ ቦታ ሊሆን ይችላል። ስለዚህ ያችን ቦታ ሲያገኙ ምን አሉ? ከነዓን ምን ያደርጋል ብለው ከትመው እዛ ቦታ ጋር ተቀመጡ። ምን ያህል ዘመን እንደተቀመጡ ዓመተ ምሕረቱን አቀናንሼ ለማምጣት ሞክሬ ነበር።
Confuse እንዳላረጋችሁ ብዬ ተውኩት። ነገር ግን የሆነ ዓመት በዛ ስፍራ ጋር ሲቀመጡ ያ ዓመት የተበላ ዓመት ነበር። የከሰረ ዓመት ነበረ። እንደወጡ መድረስ ወደሚገባቸው ቦታ ጋር ባለመድረሳቸው ምክንያት በዛ መካከል ላይ በህይወታቸው ኪሳራ የመጣበት ዘመን ነበር። በዛ ሁኔታ ውስጥ እያሉ አባትየው ሞተ። ታራ ሲሞት አብርሃም ከዛ ስፍራ ጋር ወጥቶ እግዚአብሔር በተገለጠለትና በተናገረበት ጊዜ ወጥቶ እግዚአብሔር ሂድ ወዳለው ስፍራ ጋር ወጣ። አሁን ልብ ብላችሁ ተመልከቱ። እግዚአብሔር ከዛ ስፍራ ውጣ ያለው፣ እግዚአብሔር ወደ ከነዓን ምድር ሂድ ያለው፣ እግዚአብሔር ያዘጋጀው መለኮታዊ አጀንዳ እንዳለ ቅድም ተነጋግረናል። ነገር ግን ያንን አጀንዳ እግዚአብሔር በነበሩበት ምድር ላይ በነበሩበት ስፍራ ሊያደርገው አይችልም ነበር ወይ ብለን ብንጠይቅ የምናገኘው መልስ አንድ መልስ ነው። እግዚአብሔር መዳቀልን አይፈልግም። ከኔ ጋር ናችሁ? እግዚአብሔር ማቀላቀልን ምን አላለም? አልፈለገም። እግዚአብሔር ማነካካትን ምን አላለም? ኦ ሃሌሉያ! እግዚአብሔር ማነካካትን ምን አላለም? አልፈለገም። የእግዚአብሔር ነገር ንጹህ ነው። የእግዚአብሔር ነገር pure ነው። የእግዚአብሔር ነገር የእግዚአብሔር ብቻ ነው። ስለዚህ የእግዚአብሔር የእግዚአብሔር ስለሆነ የሚመጣው ትውልድ contaminated እንዳይሆን፣ እንዳይበከል፣ በአካባቢው በነበረው ሁኔታ እንዳይነካካ ውልቅ ብሎ ወጥቶ እንዲሄድ እግዚአብሔር ፈለገ። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ዘግይቶም ቢሆን አብርሃም መውጣቱ ይሄ ንጹህ ትውልድ፣ ይሄ ያልተነካካ ትውልድ፣ የክርስቶስ የመውጫው መስመር፣ የክርስቶስ የመምጫው ያ ዘር የሚያልፍበት መስመር በትክክል ተጠብቆ ነጽቶ እንዲሄድ እግዚአብሔር ተጠቅሞበታል። የአይሁድ ሕዝብ መምጣት፣ ኪዳኑ፣ እነዛ ያለፉት የብሉይ ኪዳን ስርዓቶች በሙሉ ለምንድን ነው የሆኑት ብለን ብንጠይቅ የምናገኘው መልስ ዘሩን ለመጠበቅ። እስቲ ዘሩን ለመጠበቅ ነው። ዘሩን ለመጠበቅ። ክብር ለእግዚአብሔር ይሁን። ያንን መስመር ጠብቆ እግዚአብሔር ሊያሳልፈው ስለፈለገ፣ ምክንያቱም ክርስቶስ ንጹህ መሆን ነበር፣ contaminated መሆን አልነበረበትም። ስለዚህ ያ ዘር ተጠብቆ ማለፍ ስላለበት በአብርሃም ሕይወት ላይ የነበረው አጀንዳ በጣም ትልቅ ነበር። ወገኖቼ፣ የኡር ሰዎች ሕይወት፣ በኡር የነበረው ሃይማኖት፣ ፍልስፍና፣ በዛ የነበረው አደራረግና አሰራር እግዚአብሔር ሊያደርግ ለወደደው ነገር እንቅፋት። Are you with me? ከኔ ጋር ናችሁ? እግዚአብሔር ሊያደርግ ለወደደው ነገር፣ አያችሁ፣ ቅድም የመጣውን ትንቢት ስሰማ ኦ አልኩ። እግዚአብሔር ዛሬ serious ነው። የሰማችሁ ነው። እግዚአብሔር ሊያደርግ የወደደውን ነገር ለማድረግ የራሱ የሆነ እግዚአብሔራዊ ሁኔታዎችን ይፈልጋል። እዛ ባሉበት ሁኔታ ነገሩን እግዚአብሔር ማድረግ ያልፈለገው የነሱ ፍልስፍና፣ የነሱ አሰራር፣ የነሱ አደራረግ እግዚአብሔር ነገሮችን ከሚያደርግበት በጣም የተለየና ያንን የእግዚአብሔርን ነገር ስለሚያበላሸው እግዚአብሔር ውጡ አላቸው። ክብር ለእግዚአብሔር ይሁን። ወገኖቼ፣ የአብርሃም ቤተሰቦች፣ የአብርሃም ወላጆች እግዚአብሔር እያደረገ ላለው ነገር መልህቅ ነበሩ። መልህቅ ታውቃላችሁ? አሜን እንዳትሉ። መልህቅ ምንድን ነው? ምንድን ነው መልህቅ? መርከቡ እንዳይንቀሳቀስ ወጥሮ የሚይዝ። ወላጆች ዛሬ ይቅርታ አድርጉልኝ። አንዳንድ ጊዜ የኛ የቅርባችን የሆኑ ሰዎች ናቸው መልህቅ። እግዚአብሔር ወዳለን ነገር ላይ እንዳንሄድ ነቅነቅ ባልን ቁጥር የሚይዘን መልህቅ አለ። እግዚአብሔር ዛሬ ይሰብረዋል። ዛሬ ይሰበራል። አብዛኛውን ኢትዮጵያውያንን የያዘ መልህቅ ነው። Family፣ ቤተሰብ፣ familiarity spirit ደግሞ መለማመድ። ይሄ የመጣንበት ትውልድ ብቻ አይደለም። እናት አባት ብለን የምንለው ነገር ብቻ አይደለም። ሰው በ70 ዓመቱ በ60 ዓመቱ እናቴ አባቴ ይላል። ወገኖቼ፣ እናትና አባትን መውደድ፣ ማክበር፣ መርዳት በጣም ተገቢ ነገር ነው። እግዚአብሔር ወዳለን እንዳንሄድ ግን እንቅፋት ሊሆነን አይገባም። ልጅ፣ ትዳር ጥሩ ነገር ነው። ነገር ግን እግዚአብሔር ወዳለን ነገር ላይ እንዳንገባ እንቅፋት ሊሆነን በነገሩ ላይ ለጨከነ ትውልድ እግዚአብሔር ጨክኖ ከአንተ ጋር ይሆናል። እግዚአብሔር እንደ ኃያል እና እንደ ጨካኝ ከአንተ ጋር ይሆናል ተብሎ ተጽፏል። ስትጨክኑለት እግዚአብሔር ጨክኖ ከእናንተ ጋር። እና እዚህ ቦታ ጋር ስንመለከት የአብርሃም ቤተሰቦች እንደ መልሕቅ አብርሃምን ይዘውት ነበር። መረዳቱ ቢኖረው፣ እግዚአብሔር ያለው ነገር ቢብራራለት፣ እግዚአብሔር ያለው ነገር በትክክል ቢገባው፣ አዎ ብሎ ለመውጣት ቢሄድ የሚይዘው ነገር ነበር እና አባቱ ሞተ። ስለዚህ አብርሃም አሁን የሚይዘው መልሕቅ ስለተበጠሰ አብርሃም ወጥቶ እግዚአብሔር ወዳለው ስፍራ ሄደ። የአብርሃም መውጣት ለእግዚአብሔራዊ አጀንዳ መወለድ፣ ለእግዚአብሔራዊ አጀንዳ እውን መሆን ትልቅ ወሳኝ ነገር ነበር። ዛሬ ምን ይሆን እኔና እናንተን የያዘን? ምን ይሆን እኔና እናንተን ወጥሮ የያዘን? እግዚአብሔር ሰጥቶናል፣ እናየዋለን። ተቀብለናል፣ እጃችን ላይ አለ። ሁኑ ብሎናል፣ እግዚአብሔር ተናግሮናል። ወዳለን ነገር ላይ መምጣት ያልቻልነው፣ የተቀበልነውን ነገር መስጠት የማንችል ሰዎች ያደረገን ነገር ምንድን ነው? እሱ ዛሬ ዙሪያችንን መንፈስ ቅዱስ ቢያሳየን የምናያቸው እንደ መልህቅ መርከቢቷ እንዳትሄድ እንደሚይዛት መልህቅ ሕይወታችንን አንቆ የያዘ የሆነ ነገር እናገኛለን። እግዚአብሔር በእሳቱ ይብላው። ወገኖቼ፣ ለእኔና ለእናንተም እንደዚሁ ነው። እግዚአብሔር በሕይወታችን ላይ ሊያደርገው የሚፈልገው ነገር አለ። እግዚአብሔራዊ ሀሳቦችን ተሸክመን ነው የምንኖረው። እንደ ማርያም እግዚአብሔራዊ ሀሳቦች በሕይወታችን ላይ መጥተው ባልተለመደ ሁኔታ፣ እንግዳ በሆነ መንገድ፣ ሃሌሉያ፣ ባልተለመደና እንግዳ በሆነ መንገድ ወደ ማርያም መጥቶ እግዚአብሔር ያላትን ነገር ልብ ብላችሁ ተመልከቱ። ትወልጃለሽ፣ ወንድ ለማታውቅ ሴት፣ ለታጨች ልጃገረድ። በዛን ዘመን ባህል፣ በአሁን ዘመን እንኳን እጅግ ከባድ ነው። በዛን ዘመን ደግሞ የቱን ያህል ከባድ እንደሆነ ልብ ብላችሁ ተመልከቱ። እግዚአብሔር መጣና አንድ ነገር አላት። አንቺ ትወልጃለሽ፣ ዓለምን የሚያድነው ነገር ከአንቺ ውስጥ ይወጣል። ለትውልድ መድኃኒት የሚሆነው ነገር የሚወጣው ከአንቺ ውስጥ ነው አላት። እንግዳ በሆነ መንገድ፣ ባልተለመደ መንገድ፣ ባህሉም አሰራሩም አደራረጉም በማይቀበለው መንገድ መጥቶ እግዚአብሔር ሲያናግራት የጌታ ባሪያ፣ ሃሌሉያ፣ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። በእኔ የሚመጣውን ነገር ተቀብዬ ለመሄድ ልታዘዝህ፣ አንተ አድርገው እንጂ እሺ ብዬ ሁለንተናዬን ልሰጥህ። ምን እያለች ነው? ባህሌን ለአንተ እሰጣለሁ። ሰዎች ስለ እኔ የሚሰጡኝን ስም ትቼ ለአንተ እኖራለሁ። ሰው አረገዘች ሊለን ይችላል። ስሜን ሊያጠፋው ይችላል። እንዲህና እንዲያ ሆነች ሊለኝ ይችላል። እኔ ግን ሁለንተናዬን ሰጥቼ እኖርልሃለሁ አለች። ኢየሱስ፣ እኖርልሃለሁ። ትውልዱ ስለሚሰጠኝ ስም ግድ የለኝም። ማነው ከእኔ ጋር የሚስማማ? ቤተሰብ ስለሚለኝ ስያሜ ግድ የለኝም። ጌታን ስቀበል ተባርሬ ከቤት homeless ሆኜ አውቃለሁ። ወደ 4 ወር የሚሆን homeless ሆኜ ቅማል በቅማል ሆኜ አውቀዋለሁ። ወገኖቼ፣ እንደ ኃያልና እንደ ጨካኝ ከክርስቶስ ጋር ስትቆሙ እርሱ ደግሞ እንደ ኃያልና እንደ ጨካኝ ከእናንተ ጋር ይቆማል። ከእናንተ ጋር ቆሞ ክብሩን ማንነቱን በሕይወታችሁ ላይ መግለጥ ይጀምራል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ እንደ ሙሴ የእሳት ቁጥቋጦ አንድ ቀን በሕይወታችሁ፣ በበራችሁ፣ በመንገዳችሁ ላይ የእሳት ቁጥቋጦ ይመጣል። እግዚአብሔራዊ አጀንዳ ሊያሳያችሁ፣ እግዚአብሔራዊው መንገድ ሊገልጥላችሁ፣ እግዚአብሔር በስም ጠርቶ የእሳት ቁጥቋጦ ውስጥ ሆኖ ባልተለመደ መንገድ በሕይወታችሁ ሕዝቤ ሆይ፣ የሚጠብቅህ ትውልድ አለ። ያንተን መንቀሳቀስ የሚጠብቅ ትውልድ አለ። ያንተን መውጣት የሚጠብቅ ትውልድ አለ። ከቤተሰብህ፣ ከትዳርህ፣ ከልጆችህ፣ ከአገልግሎትህ አለኝ ብለህ ከምትለው ነገር ውስጥ ወጥተህ ለክርስቶስ መኖር ስትጀምር ትውልዱን ታየዋለህ። ያቸው የተያዝንባቸው ብዙ ነገሮች አሉ። ብዙ መልሕቅ በመንፈሴ ውስጥ ብዙ መልሕቅ ነው ያየሁት። ብዙ የሚይዝ ነገር ተታግሎ ከዛ ውስጥ መውጣት አይችልም። ቅባት ተሸክሞ ጥሪ በሕይወቱ ላይ ያለ፣ መለኮታዊ አጀንዳ በሕይወቱ ላይ ያለ፣ ያን ሁሉ ነገር ይሄን ምን አረጋለሁ፣ ያን ምን አረጋለሁ፣ ይሄን ምን አረጋለሁ ሲል መልሕቅ ሆነው ወጥረው ይዘውታል። ጥሰህ ስትወጣ እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ቃል ሲናገር ጻድቅ ሲጣል ዘሩም እህልን ሲለምን አላየውም ካለ እግዚአብሔር ከአንተ አይጀምርም፣ ከአንተ አይጀምርም። አስረግጬ እነግርሃለሁ፣ ከአንተ አይጀምርም። ራስ እንጂ ጅራት አላረግህም ካለ ራስ እንጂ ጅራት አትሆንም። ለእግዚአብሔር ጨክን። ወገኖች፣ ጳውሎስ በደማስቆ መንገድ ላይ መገኘቱን ባለፈው ሳምንት 15 ቀን መቼ እንደው ትዝ አይለኝም፣ በዚህ ሰሞን አነሳ ነው። ደብዳቤ አጽፎ ቤተ ክርስቲያንን ሊያሳድድ እየሄደ እያለ ደማስቆ መንገድ ላይ ተገኘ። ጳውሎስ የተገኘበትን ቦታ አይቼዋለሁ። በዛች ቀጭን አቧራማ መንገድ ላይ ኢየሱስ ክርስቶስ መጣና ለምን እኔ ገረመኝ። ሳውል ሳውል፣ እግዚአብሔር ስማችሁ ያውቃል። ሳውል ሳውል፣ አሜን። ለምን ታሳድዳለህ? አናንያ የሚባል ሰው እያለ እግዚአብሔር ስም ያውቃል። የሆነ ሰው እያለ አናንያ የሚባል አለ፣ ይጸልይልሃል፣ ሂድ። ክብር ለጌታ ይሁን። ሳውል ለምን ታሳድደኛለህ? ይሄ መለኮታዊ ጣልቃ ገብነት በመንገዱ ላይ እግዚአብሔር እንደመጣ ዛሬ በመንገድሽ ላይ በመንገድ ላይ እግዚአብሔር ይመጣል። አያችሁ፣ አቅጣጫ የሚያስቀይር it's a turning point በህይወቱ ላይ የሚሄድበትን ዓላማ ሊያደርግ የወደደውን ነገር ትቶ እግዚአብሔር ለሚያሳየው ነገር ራሱን ሰጥቶ መሄድ ጀመረ። ወገኖቼ፣ ከእግዚአብሔር ጋር ለሚራመድ ሰው በዚህ ምድር ላይ ያለ ነገር ይጎልበታል ብላችሁ ካሰባችሁ ሞኝ ናችሁ። እዚህ ሀገር ስገባ ምናልባት ከዚህ በፊት ነግሬያችሁ ይሆናል። ሰው ሁሉ ካናዳ፣ አሜሪካ ምናምን ይመዘገብ ነበርና እኔም ተመዘገብኩ። አሜሪካ አልጠሩኝም፣ ካናዳ ጠሩኝ። Interview አደረግኩ፣ አለፍኩ። እንደ ሰው ለመሄድ ተፍ ተፍ ከማለቴ በፊት እግዚአብሔር ከዚህ ምድር እንዳትወጣ፣ አሜን፣ ከዚህ ምድር እንዳትወጣ ትውልድ አለኝ አለ። ከዛ ብዙ መካሪዎች ነበሩ። ሄደህ እኮ እንደ ጳውሎስ የሮም ፓስፖርት ብትይዝ፣ የሮም ፓስፖርት ይዘህ እኮ እንደፈለገ መንቀሳቀስ ትችላለህ። እኔ በኢትዮጵያ ፓስፖርት ቪዛ ተከልክዬ አላውቅም። ቪዛ የተከለከልኩት ጭራሽ እኔ በግሪክ ፓስፖርት፣ ለዛውም ቤሩት ልሄድ ስል። በኢትዮጵያ ፓስፖርት ቪዛ ተከልክዬ አላውቅም፣ አጥቼ አላውቅም። የሮም ፓስፖርት ጳውሎስ ነበረው እና ዓለምን ለመዞር የሮም ዜግነቱ እኮ ጠቅሞት ነበር። የካናዳ ዜግነት ብትይዝ እንደ ልብህ ይጠቅምሃል አሉ። ሰማያዊ ዜግነት ላለው ሰው የካናዳ ዜግነት ምንድን ነው እሱ? ክብር ለጌታ። ይኸው አለው። እስቲ አለው። አሜን። ይኸው አለው። አሜሪካ ልሄድ ስንት ዓመት ይኸው አለው። እግዚአብሔር ያንን አሳያለሁ ያለኝን ትውልድ አሳዩኝና እኔንም ልቀቁ። ይሄ እኮ ያስቃል። ትውልዱን አሳዩኝና እኔንም ልቀቁ፣ እናንተም ተለቀቁ። እንዴ ምን ነው እውነት አይደለም ወይ በሉት። ዞር በሉ፣ ዞር ብላችሁ አዎ አዎ በሉት እንጂ ምን ነው አልጣማችሁ? ያን ያህል ዓመት ቆይቼ ያጣሁት ነገር የለም። ክብር ለጌታ። እኔ ካላጣሁ እናንተ ታጣላችሁ። እኔ ከበላሁ እናንተ ጦማችሁ ታድራላችሁ። እግዚአብሔርን አገልግዬ ምን አጣሁ? እስኪ ንገሩ። አብረን ያለ ነው አይደል? እዚሁ ነው ያለ ነው። ያው የአንዳንዶቻችሁ እድሜ እንዳይታወቅ አልናገርም። ጸጉራችሁን እንዲህ እንዲህ አድርጋችሁ የመጣችሁ ብዙ ያሳደጋችሁ እዚሁ አብረን እዚሁ ያደግን ማለት አለ አይደለን? እና ምን በላውን አጣን እ የምንለብሰውን አጣን። ትሰሙኛላችሁ? ለእግዚአብሔር ጨክኑለት፣ ለእግዚአብሔር ጨክኑለት ወገኖቼ። እግዚአብሔር ለእግዚአብሔር የጨከነን ትውልድ ነው የሚፈልገው። አሁን የጨከነን ትውልድ ነው እግዚአብሔር ማውጣት የፈለገው። ጳውሎስን ልክ በተገለጠበት ሰዓት ላይ ለምን ታሳድደኛለህ? ይሄ መልእክት ሲመጣለት ማን አለ? እኔ ኢየሱስ ነኝ አለ። እንግዲያውስ አንተ ከሆንክ ከዚህ በኋላ ወደሚሄድበት መንገድ ትቼ አንተ ወደምታሳየኝ መንገድ ምን አደርጋለሁ አለ? እሄዳለሁ። ክርክር ውስጥ አልገባም። ጭቅጭቅ ውስጥ አልገባም። ትላንት እስጢፋኖስ ምናምን ምናምን አላለም። እግዚአብሔር ባሳየው መንገድ ወጣ። እግዚአብሔር ለአዲስ ኪዳን መገለጦች በር አደረገው። ለብዙ ቤተ ክርስቲያኖች መተከል ምክንያት አደረገው። ለአሕዛቦች ወደ እግዚአብሔር መንግስት በጴጥሮስ በኩል ከገቡ ከተከፈተላቸው በኋላ ለማደጋቸው ትልልቅ ነገር በሕይወታቸው ለመሆኑ ምክንያት አድርጎ የአሕዛብ ሐዋርያ አድርጎ እግዚአብሔር ሾመው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ጥሪያችሁ በሕይወታችሁ ላይ የተቀመጠው ጸጋ አለን ብላችሁ የምትሉት ምንም ነገር ይኑራችሁ፣ የመለኮታዊው እግዚአብሔራዊ አጀንዳ ክፍል ነው እሱ። አሜን። ምንም ነገር ይኑራችሁ፣ እግዚአብሔር በሕይወታችሁ ላይ ሊያደርግ ለወደደው የ master plan ኑ አካል ነው። ምኑ? እጅ ላይ ያለው ነገር፣ በውስጥ የተቀመጠው ጸጋ አለኝ ብለህ የምትለው እውቀት ይሁን፣ ገንዘብ ይሁን፣ ዘመድ ይሁን፣ ዝና ይሁን፣ ታሪክ ይሁን፣ ይሄ ሁሉ ነገር የመለኮታዊው አጀንዳ part ነው። ለብቻ ተለይቶ የተሰጠ ነገር አይደለም። ወገኖቼ፣ እግዚአብሔር ለሕይወታችን የሚሰጠን የጸጋ ስጦታዎች በሕይወታችን ውስጥ እግዚአብሔር ያስቀመጣቸው ለሌሎች ሰዎች በረከት እንድንሆን አስቦ ቅድም መግቢያችን ላይ እንዳነበብነው እንደ ታማኝ፣ እንደ መጋቢ ያለው፣ እንደ ባለ አደራ እግዚአብሔር አደራ ይሄን ነገር ለሕዝብ ስጥልኝ ብሎ እጃችን ላይ ያስቀመጣቸው ነገሮች ናቸው። It can be ገንዘብ፣ ስጦታ፣ እውቀት፣ ችሎታ፣ ምንም ነገር አለ ብለን የምንለው ነገር ለሌሎች ሰዎች መባረክ ምክንያት እንድንሆን እግዚአብሔር አምኖ የሰጠን አደራ ነው። ክብር ለእግዚአብሔር። ስለ ስጦታዎች ስናስብ እግዚአብሔር በሕይወታችሁ ላይ በትክክል የሚሰራውን የጸጋ ስጦታ ማን ምን ቢቀበል በትክክል ሊሰራለት እንደሚችል እግዚአብሔር ያውቃል። ጳውሎስን ሐዋርያ ሲያደርገው boldness ኡን እግዚአብሔር ድሮ ያውቃል። እግዚአብሔር አድርግ ባለው ቦታ ጋር በየትኛው ቦታ ጋር ሄዶ ማድረግ የሚችል ሰው እንደሆነ እግዚአብሔር ስለሚያውቅ አልተሳሳተም እግዚአብሔር። አያችሁ? ስለዚህ ያንን ማንነት እግዚአብሔር በውስጣችሁ ሲያስቀምጥ አስቀድሞ በእኛ ላይ የነበረውን ማንነታችን እግዚአብሔር ስለሚያውቅ ከኛ ባህሪ ከኛ ማንነት ውጭ የሆነ ስጦታ የለም። እግዚአብሔር ወንጌል ስበክ ብሎ እኔ እፈራለሁ ካልክ ተሳስተሃል፣ ተሳስተሃል። በቃ ስህተት ነው። እግዚአብሔር ፈሪ ሆኖ ቁጭ ካልክ ወንጌልን አይሰጥም። ሰይጣን ነው ፈሪ ነህ የሚል። ስለዚህ ዛሬ ሰይጣን የሚልህን ስበር።
አሜን።
እንደ ቅድሙ አሜን በሉ። No፣ አላደርግም፣ ይሄን ነገር እኔ ላደርገው አልችልም። የማታደርገውን ነገር እግዚአብሔር አይሰጥም። መልሕቅ ነው። እስቲ መልሕቅ ነው። እቺ መልሕቅ በ positive ስለምናውቃት ቀስ ብለን ነው የምንላት። የሚይዝ መልሕቅ ነው። ስለዚህ ሰብረን እንድንወጣ እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ እነዚህ ስጦታዎች ችሎታዎች አሉ። ችሎታዎችን በልምምድ ልናዳብራቸው እንችላለን። ሯጮችን አይታችኋቸዋል? ኢትዮጵያ ውስጥ ያሉ ሯጮች ከወገባቸው በታች ምን እንደሚያክሉ አይታችኋል? ያስተዋለ ሰው አለ? ከወገባቸው በታች በጣም ረጃጅሞች ናቸው። እንዲህ አይነቱን ሰው ይመርጡና አሰልጣኞች ሩጫ ያስለምዷቸዋል። ትንፋሽ መያዝ፣ አጠቃቀም፣ እግር አሰናዘር፣ እሱን እሱን ሲያስተምሯቸው already ችሎታው በውስጣቸው ስላለ ሰውነታቸውም ለዛ ነገር ስለሚጠቅም ኃይለኛ ሯጮች ይሆናሉ።
እግሩ አጭር የሆነ ሰውና እጁ ረጅም የሆነ ሰው ደግሞ ለምን ይፈለጋል? ለቦክሰኛ። ቦክሰኞችን ሄዳችሁ ካያችሁ እጃቸው ከሰውነታቸው ሁሉ ትልቅ ነው። ምክንያቱም እዛው ማስቀረት ይችላል። እግዚአብሔር የሌለን ያን ሰው ያሁን አምጥታችሁ ጥሩት ብትሉት በቃ አይሆንለት። እግዚአብሔር ሲሰጠን የትኛው ችሎታ፣ የትኛው ጸጋ፣ የትኛው ነገር በህይወታችን ላይ እንደሚሰራ ያውቃል። ስለዚህ ችሎታዎችን ተለማምደን እናዳብራለን። የሙዚቃ ችሎታ፣ የስፖርት ችሎታ ያላቸው ሰዎች training ማድረግ አለባቸው። መንፈሳዊ ስጦታ በነፃ የተቀበሉ፣ እጁ ረጅም ሆኖ ሯጭ ትሆናለህ ከተባለ በእግዚአብሔር ሀሳብ ሯጭ ትሆናለህ። እግሩ ረጅም ሆኖ ቦክሰኛ ትሆናለህ ካለው ቦክሰኛ። እግዚአብሔራዊ ሀሳቦች በህይወታችን ላይ ሲመጡ ተለማምደን የምናሳድጋቸው ሳይሆን መንፈስ ቅዱስ ጋር ተጠግተን በውስጣችን ያለውን እሳት በማንደድ እንጨምረዋለን። ክብር ለጌታ። ስለዚህ ስጦታው ስጦታ እንደሆነ እንደተቀበልነው ልናምን ይገባል። ወገኖች፣ እግዚአብሔር ስጦታውን የሰጣችሁ እንድታገለግሉበት ነው። እግዚአብሔር መክሊት የሰጣችሁ እንድትነግዱበት ነው። እያንዳንዱ ሰው የተቀበለው ስጦታ አለ። ማንም ሰው አልተቀበልኩም የሚል ሰው ካለ ዛሬ እግዚአብሔር ቃል አቁሜ እኔ እከራከረዋለሁ እስከ መጨረሻ። ያልተቀበለ ሰው የለም። አንድ ይሁን፣ ሁለት ይሁን፣ አምስት ይሁን፣ 10 ይሁን፣ ልንቆጥራቸው የምንችላቸው ከእግዚአብሔር የተቀበልናቸው በርካታ ጉዳዮች እጃችን ላይ አሉ። እነዚህ ስጦታዎች ሌሎቹን ለማገልገል የተሰጡ ስለሆኑ እንደ አብርሃም ይዘናቸው አንተኛ። 75 ዓመት አይሁነን። አሜን። መጽሐፍ ቅዱሳችሁን አንደኛ ተሰሎንቄ ምዕራፍ 2 ውሰዱ። ይህን ቃል በዚህ ሳምንት እንድትጸልዩበት፣ ደጋግማችሁ እንድታነቡት፣ እንድታሰላስሉት አደራ እላለሁ። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 3 እና ቁጥር 4 የእግዚአብሔር ቃል ምን አለ? የምናቀርበው ልመና፣ ጳውሎስ ነው እየለመናቸው ያለው። የምናቀርበው ልመና ከስህተት ወይንም ከክፉ ዓላማ ወይንም እናንተን ለማታለል ከመፈለግ የመነጨ አይደለም። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ይህን ቃል ጠዋት ሳነብ አለቀስኩ። በጣም ነው ያለቀስኩት። ምን አለ? ወንጌል አደራ ለመቀበል እንደምትችሉ ሰዎች፣ አደራ መቀበል የምትችሉ ሰዎች እንደሆናችሁ አድርገን ነው የምናስበው። ስለ መስጠት ስናስብ፣ ስጦታ አላችሁ ስጡ ስንል፣ አምጡ ስንል፣ አገልግሉ ስንል፣ የሆነ የሆነ ነገር አድርጉ ብለን ስንላችሁ እናንተን ለማታለል ለሌላ ጥቅም ፍለጋ ሳይሆን ወንጌልን አደራ ለመቀበል የምትችሉ ሰዎች ሆናችሁ ስላሰብን እንደዛም ስለሆናችሁ ለዚህ ነው የምንላችሁ። ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ብቁዎች ናችሁ ለተቀበላችሁ ስጦታ። ያንን ነገር ለመስጠት፣ የተቀበላችሁን ነገር ስጡ ስትባሉ ለመስጠት ምንድን ነው ብለን ስናስብ ወንጌልን ለመቀበል የወንጌልን አደራ ለመወጣት እንደምትችሉ ሰዎች አስበን ነው። ይህን የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን፣ ዞር በሉና እውነት ነው በሉ እስቲ። አሜን። አያችሁ፣ እኛ church ስጡ ማለት በጣም ከባድ ነው። ምክንያቱም ፓስተራችን በጣም በጣም ስጡ ለማለት ደፋር ነው። ስለዚህ እኔ ስለምደነግጥ ስጡ አልልም። ትሰሙኛላችሁ? ይሰማል? ይሰማል ወይ በሉ እስቲ። ይሰማል? አሜን። ስጡ፣ ያላችሁን ነገር ምን በሉ? ስጡ። ስለ መስጠት ስናስብ ስለ ገንዘብ ብቻ አይደለም። ጊዜ አላችሁ፣ ስጡ። አሜን። ጥሩ ሀሳብ አላችሁ፣ ገንቢ ሀሳብ አላችሁ። ሌላውን ሰው ለማጽናናት የሚበቃ እሰጣለሁ። እግዚአብሔር በውስጣችን ያስቀመጠውን ነገር ማን ነው ገንቢ ሀሳብ ያለው? ማን ነው ጥሩ ሀሳብ ያለው? ማን ነው የፍቅር ቃል ያለው? ማን ነው ሌላውን ሰው ሄዶ በመጎብኘት፣ ሌላውን ሰው በማጽናናት፣ ሌላውን ሰው አይዞህ በማለት፣ እግዚአብሔር ይወድሃል በማለት፣ የተቸገረውን በመስጠት ሊያጽናና የሚችል ሰው? እጃችን ላይ ብዙ የተቀበልናቸው ነገሮች አሉ። የተቀበልነው ነገር በሙሉ ይዘን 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 ዝም ብለን ይዘን ቁጭ እንድንል እግዚአብሔር አልወደደም። ወገኖቼ፣ ስጦታችንን ግን እንዴት እንጠቀምበት? ጥያቄው ይሄ ነው። እግዚአብሔር ሰጥቶናል አልን፣ ተቀብለናል አልን። እግዚአብሔር ያልሰጠን ነገር የለም። ሁሉም ከሱ ተቀብለናል። ቅድም ሐዋርያት ሥራ ምዕራፍ 17 ነግሬያችኋለሁ። ህይወታችን የማን ነው? የማን ነው ህይወታችን? እስትንፋሳችን የማን ነው? ቦታው የማን ነው? የምንኖርበት ጊዜ የማን ነው? እንግዲያው ምን ቀረን? እነዚህ ነገሮች የእግዚአብሔር ከሆኑ ሰርተን ያፈራንበት ጉልበት የእግዚአብሔር፣ ባንክ ውስጥ ያለን ገንዘብ የእግዚአብሔር ነው። ኢየሱስ ክርስቶስ ዓለምን ለማዳን በእግዚአብሔር ኢየሱስን ሲልከው መጀመሪያ ሰጥቶ ነው። ኢየሱስን ሰጠንና አንድም ነገር ሳይቀር፣ ክብር ለጌታ ይሁን። አንድያ ልጁን ሰጠና ዓለምን በሙሉ አዳነ። አሁን privilege አግኝተን፣ እድል አግኝተን፣ እኛ ደግሞ የተቀበልነውን ነገር ከተቀበልነው ነገር ላይ መስጠት እንድንችል ጥሪ ሲቀርብልን መታደል ነው። አሜን። It's a privilege። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 3 አሁንም ሁላችንም የምናውቀው የእግዚአብሔር ቃል ክፍል ነው። ጴጥሮስና ዮሐንስ ወደ መቅደስ ሲወጡ ይላል የእግዚአብሔር ቃል፣ ወደ ቤተ መቅደስ ከሚገቡ ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጊዜ ጀምሮ ምን የሆነ ሰው አለ? ሽባ የሆነ ሰው አለ። ልብ ብላችሁ ተመልከቱ። ይህ ሰው ከተወለደ ጊዜ ጀምሮ መራመድ የማይችል ሰው ነው። ከተወለደ ጊዜ ጀምሮ ማየት እንጂ ወዳየው ነገር ላይ መንቀሳቀስ የሚችል ሰው አይደለም። ወዳየው ነገር ለመሄድ የሌላ ሰው እርዳታ ይፈልጋል። ወዳየው ነገር ለመግባት የሌላ ሰው ድጋፍ ይፈልጋል። ይሄ ሰው ማየት እንጂ መንቀሳቀስ አይችልም። ነገር ግን ያያል። እና አንድ ቀን ዮሐንስና ጴጥሮስ ለጸሎት ወደዛ ስፍራ ሲሄዱ ሁል ቀን በሌላው ሰው ፈቃድ ውስጥ ገብቶ የሚኖር ይሄ ሰው ህይወቱ እንዴት ነው? እሱ በሌላው ሰው በጎ ፈቃደኝነት ላይ የተመሰረተ፣ ሲሰጡት ይበላል፣ ሲያንቀሳቅሱት ይንቀሳቀሳል። ዝም ብለው ከሄዱ እዛው ቁጭ ብሎ ይውላል። በሌላው ሰው ፈቃድ ውስጥ ነው ያለው። ኃይሉን መጠቀም የሚችል ሰው አይደለም። Limitation አለበት፣ ገደብ አለበት፣ ተጽዕኖ አለበት። አካላዊ ተጽዕኖ፣ የመንፈስ ተጽዕኖ። ከዚህ የተነሳ ስጦታ ያለው የተቀበለ ሰው ለዚህ ሰው ያስፈልገዋል። የተቀበለውን ነገር ነክሶ ይዞ ለኖረ ሰው፣ ለእንደዚህ አይነት ሰው መንቀሳቀስ ምክንያት ሊሆን አይችልም። እና ጴጥሮስ አንድ ነገር አለው። ያ ሰው የለመደው ነገር አለ። እጁን ዘርግቶ አንዳች ነገር ሊቀበል ወደ እነሱ ሲዘረጋ፣ አንተ የምትፈልገው ነገር የለንም፣ ነገር ግን የሚያስፈልግ ነገር አለን። ሃሌሉያ! አንተ የምትለምነው ነገር የለንም፣ ነገር ግን ለአንዴና ለመጨረሻ ጊዜ ታሪክህን የሚቀይረውን ነገር ግን ዛሬ እንሰጥሃለን። እስቲ ስጦታ በሉ። አያችሁ፣ በዛ ሰው ህይወት ላይ የዛን ሰው ህይወት ልዩነት ያመጣው የሰውየው መለመን አይደለም፣ ሌላ ነገር አይደለም፣ ሽባነቱም አይደለም። ነገር ግን ስጦታውን ለመስጠት ፈቃደኛ የሆነ ሰው እዛ መንገድ ላይ ስለነበር፣ ስለዚህ ያለኝን እሰጥሃለሁ አለው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብሎ ሄዶ እጁን ይዞ ምን አደረገ ይላል? እና ሰውየው ቀጥ ብሎ ቆመ። እስቲ እሰጣለሁ። የተቀበልኩትን ነገር ምን አደርጋለሁ? እሰጣለሁ። ያለኝን ነገር ምን አደርጋለሁ? እሰጣለሁ። ሃሌሉያ! የለመነኝ ሰው በሙሉ የለመነኝን ነገር አልሰጥም።
የሚያስፈልገውን ነገር ለመስጠት፣ እኔ ጋር ያለውን ነገር ለማድረግ ግን ወደኋላ ልንል ምን አለ? ምን አለ ልንሰጠው የምንችለው? እግዚአብሔር የሰጠን በርካታ ነገሮች በሕይወታችን ውስጥ ያለ ሰዎች። መሳፍንት ምዕራፍ 5 ቁጥር 2 ላይ የእግዚአብሔር ቃል ሲናገር በእስራኤል ያሉ መሳፍንት ሲመሩ ሕዝቡን በፈቃድ ራሱን ሲያስገዛ እግዚአብሔርን ምን በሉ? አመስግኑ። ይሄ ድንቅ ቃል ነው። መሪዎች ሲመሩ ህዝቡ በፈቃዳቸው ራሳቸውን ሲሰጡ ይላል በድሮ ትርጉም። በፈቃዳቸው ለእግዚአብሔር አጀንዳ ሲገዙ፣ መሪዎች ትክክለኛ position ኣቸውን ይዘው ሲኖሩ፣ ትክክለኛ position ኣቸውን ይዘው ሲያስተምሩ፣ ትክክለኛ position ኣቸውን ይዘው አቅጣጫ ሲያሳዩ፣ ህዝብ ደግሞ በትክክል ለተገለጠው እግዚአብሔራዊ እውነት መገዛት ሲጀምር አንድ ነገር ይወለዳል። እግዚአብሔር የሚመሰገንበት፣ እግዚአብሔር የሚመሰገንበት ነገር እዛ ጋር ይወለዳል። ጴጥሮስ መስጠት ስለፈለገ፣ እግዚአብሔር ስለሰጠው ያንን ሰው ሲያይ ተነሳና ተመላለሰ። እግዚአብሔር የሚመሰገንበት ነገር ትውልድ ውስጥ መነጋገሪያ የሆነ ነገር፣ በትውልድ ውስጥ መነጋገሪያ የሆነ እግዚአብሔራዊ ነገር የተወለደው መስጠት የሚፈልግ ሰው ስለነበረ። ክብር ለእግዚአብሔር ይሁን። ምንድን ነው የተቀበልነው? የተቀበልነውን ነገር ልዘርዝረው ነው ወይስ ያልተቀበልነውን ነገር ብንናገር ነው የሚሻለው? ያልተቀበልነውን ነገር ብንቆጥር ነው የሚሻለው። ደስ የሚለው ነገር የሚያስለቅሰን የተቀበልናቸውን ብዙ ነገሮች መስጠት አለመቻላችን ሳይሆን ያልተቀበልናቸው ጥቂት ነገሮች ናቸው። አንድ በጣም ደስ የማይል ነገር ልንገራችሁ። ንገረን በሉ እስኪ። በቅርብ ጊዜ ነው ያየሁት። የሆነ ነገር ለመቅመስ የሆነ ትንሽ ምግብ የሚሰራበት በረንዳ ላይ ቁጭ ብያለሁ እና አንድ ሰው ረጥቧል፣ በጣም በጣም ረጥቧል እና ይነካከዋል። ምኑን? የረጣጠበውን ይነካካል። ከዛ መጣ ቁጭ አለና የሆነ ነገር አዘዘና 50 ዩሮ አውጥቶ ሰጣት። አይ 50 ዩሮ፣ አይ ግማቷ፣ ያቺ 50 ዩሮ ይዋት እስቲ። ምን አልገባችሁም ማለት ገብቷችሁ? በዛው እጁ ነው የነካት። አያችሁ፣ በዛው እጁ መታ ሂሳብ የምትቀበለዋ ሴትዮ ምን እንደነካ፣ ያቺ ብር በምን ውስጥ አልፋ እንደመጣች አያውቅም። ከዛ በፊት እንዲህ ብሎ ደግሞ ነክቷት ይሆናል። አንዱ ደግሞ ሲያስነጥሰው በአጋጣሚ በእጁ ይዞ እዛው ላይ ያስነጥሰው ይሆናል። በጣም የምንወደው የትኛውን ነገር ነው? እኔ አላውቅም። እኔ አልወጣኝም። አያችሁ፣ በጣም የቆሸሸ፣ የሚሸት፣ የሚያስጠላ ነገር ሰው ደግሞ ግብግብ ብሎ የሚሞተው ለምንድን ነው? እሱ እኔ አልወጣው። ከዚህ ጋር ነው ድምፅ የሚሰማው። እዚህ ጋር ድምፅ ይሰማችኋል። 50 ዩሮ ይላል። እኔ አይደለም። አያችሁ፣ እጃችን ላይ ያለው ገንዘብ እስኪ ስንት ነገር ውስጥ አልፎ ነው የሚመጣው? ንገሩኝ እስኪ። በስንት ነገር ውስጥ አቋርጦ ነው የሚመጣው። ግን ሰው ለመጨበጥ አሁን በኮቪድ ምክንያት በጣም በጣም እንጠነቀቃለን አይደለን? ወዲያው ሳኒታይዘር ምናምን እናደርጋለን። ዩሮ ስትመጣ ከፍ ብለን እንዲህ ብለን አያችሁ፣ ስንቆጥረው እንዴት ነው እሱ? የቀመስን ነው ምናምን። አያችሁ፣ የምንወደው ነገር ሊወደድ የማይገባው፣ በጣም ይዘነው ያለነው ነገር ስንት ነገር ውስጥ አልፎ የመጣው ነገር። ወገኖቼ፣ እግዚአብሔር ነፃ ያድርገን። ገንዘብ አያስፈልግም እያልኩ አይደለም። ገንዘብ በጣም ጥሩ ነገር ነው። ነገር ግን ገንዘብን መውደድ የክፋት ሁሉ ምንድን ነው? እሱ ስር ነው። የብዙ ነገር ችግር ምንድን ነው ብለን ካልን ገንዘብን ምን ማድረግ ነው? እሱ መውደድ ነው። እና እግዚአብሔር አንድ ጊዜ እንደዚህ አላቸው። ዘጸአት ምዕራፍ 35 ላይ በጣም ደስ የሚል የእግዚአብሔር ቃል ክፍል ነው። ሙሴ ቁጥር 4 ላይ ለእስራኤላውያን ማህበረሰብ ሁሉ እንዲህ አላቸው፣ እግዚአብሔር ያዘዘው ይህ ነው። አሜን። እስቲ እግዚአብሔር ያለው ይህንን ነው በሉ እስቲ። ካላችሁ ንብረት ሁሉ ለእግዚአብሔር መስዋዕት አቅርቡ። ከስንት ነገር? ከደሞዛችሁ፣ ከቦነስ ከተሰጣችሁ ነገር ነው ያለው። ካላችሁ ነገር በሙሉ ለእግዚአብሔር መስዋዕት አቅርቡ። ፈቃደኛ የሆነ ማንም፣ እግዚአብሔር ያለ ፈቃድ ማንንም አልጠየቀም። ፈቃደኛ የሆነ ማንም ለእግዚአብሔር የወርቅ፣ የብር፣ የናስ መባ ያምጣ። ማን የተጠየቀው? መቀበሉን ያወቀ ሰው፣ ከእግዚአብሔር እንደተቀበለ ያወቀ ሰው፣ እግዚአብሔር እንደሰጠው ያወቀ ሰው፣ እግዚአብሔር ሰጥቶኛል የምኖረው በእግዚአብሔር ነው ብሎ ያመነ ሰው ምን ያደርጋል? ስጦታ ያምጣ። የምን የምን? የወርቅ፣ የብር፣ የነሐስ መባ ያምጣ። ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ቀጭን ሐር፣ የፍየል ፀጉር፣ ቀይ የተነከረ የአውራ በግ ቆዳ፣ እንዲሁም ማስቆጣ ቆዳ፣ የግራር እንጨት ለመብራት፣ የወይራ ዘይት ለቅቡ ዘይትና ለጣፋጭ ሽታ፣ ዕጣን ቅመም፣ በኤፉድና በደረት ኪስ ላይ የሚሆን መርገዶችን፣ ሌሎችንም ዕንቁዎች መባ አድርጎ ያምጣ። ባለ 500 ዩሮ፣ ባለ 200 ዩሮ፣ ባለ 100 ዩሮ፣ ባለ 50 ዩሮ፣ ባለ 20 ዩሮ ማለት ነው። አሁን ሰማያዊ፣ ሐምራዊ፣ ወርቅ፣ መጋረጃ ምናምን የሚለው በዘመናችን ስንተረጉመው ምን ማለት ነው? ድሮ ባለ 50 ብር ኖት ነበር። ስንቶቻችሁ አይታችሁታል? ባለ 500 ማለት ይቅርታ፣ ባለ 500 አይታችኋል? ብዙዎች አበሻ ቤት ውስጥ የነበረው ባለ 500 ኖት ነው፣ ለማስቀመጥ ይመቻል። ከዛ ባለ 200 ነበር፣ ታስታውሳላችሁ? አሁን ከገበያ ውስጥ እየጠፉ ናቸው። ባለ ስንት ነው የቀረው? ባለ 100ውን በጣም አሁን አይቼ አላውቅም። ረጅም ጊዜ ሆነ፣ አይታይም ማለት ነው። አዎ የለም። ስለዚህ የእግዚአብሔር ቃል ምን አለ? ባለ 500ውን አምጡት፣ ባለ 200ውን አምጡት፣ ባለ 100ውን አምጡት፣ ባለ 50ውን አምጡት። ምን እያለን ነው እሱ? እንዳለ እግዚአብሔር ያውቃል። እግዚአብሔር ምን አለ? ማህበረሰቡን እንዲህ በላቸው፣ እግዚአብሔር ያዘዘው ይህ ነው። ካላችሁ፣ የሌለንን ነገር እግዚአብሔር አይጠይቅም። እግዚአብሔር ያልሰጠንን ነገር አይጠይቅም። ካላችሁ ነገር፣ ጊዜ ካላችሁ ጊዜያችሁ፣ ገንዘብ ካላችሁ ገንዘባችሁ፣ እውቀት ካላችሁ እውቀታችሁን፣ ጉልበት ካላችሁ ጉልበታችሁን፣ የጸጋ ስጦታ ካላችሁ የጸጋ ስጦታችሁን፣ ያላችሁን ነገር ይዛችሁ ኑ። እና ከዛ በኋላ እግዚአብሔር ምን እንዳለ ታውቃላችሁ? የማርፍበት ስፍራ ምን ይበልልኝ? ይሰራልኛል። ክብር ለጌታ ይሁን። የማርፍበት ስፍራ ገብቷችኋል? እግዚአብሔር ያለው ከእናንተ ጋር እንድኖር፣ በመካከላችሁ እንድሆን፣ እግዚአብሔር ከኛ ጋር እንዲሆን፣ እግዚአብሔር ከኛ ጋር እንዲራመድ፣ እግዚአብሔር ከኛ ጋር እንዲሰራ፣ እግዚአብሔር ከኛ ጋር እንዲሆን የኛ ድርሻ አለ። እንደ ብሉይ ኪዳን ዘመን እነዚህን የተዘረዘሩ ነገሮች አምጥተን አይደለም ለእግዚአብሔር ቤት የምንሰራው። ለእግዚአብሔር በክርስቶስ ደም የተረጨ ልባችንን፣ አሜን፣ የነጻ ህይወታችንን፣ በቅድስና የተሞላ ማንነታችንን ለእግዚአብሔር አቅርበን የእኛና የእኛ የሆነውን ነገር ለእግዚአብሔር ስንሰጥ እግዚአብሔር በእኛ መኖር ይጀምራል። እግዚአብሔር በእኛ መንካት ይጀምራል። እግዚአብሔር በእኛ መናገር ይጀምራል። እግዚአብሔር በእኛ ትውልድን መባረክ ይጀምራል። መባረክ የምትፈልግ ትውልድ ሆይ፣ እግዚአብሔር ሲኖርብህ አንተን ለበረከት እግዚአብሔር ያደርጋል። የተጠራኸው ልትባረክ አይደለም፣ የተጠራኸው ልትባረክ፣ ልትሰጥ ነው የተጠራኸው። አንተ የተጠራኸው ለዚህ ነው። መቼ? እግዚአብሔር ሲኖርብህ፣ እግዚአብሔር ሲኖርብህ። ያለዛ የያዝነውን ነገር ይዘን ድነናል። እግዚአብሔር በደንበናችን ላይ ምንም አያደርገንም። ድነናል። የያዝነውን ነገር ይዘን ግን ቁጭ እንላለን። በቃ አለቀ። ለትውልድ የሚሆን ነገር በህይወታችን ውስጥ መውጣት ካለበት ግን የምንሰጥ ሰዎች መሆን አለብን። አሜን። ሮሜ ምዕራፍ 12 ቁጥር 6 ላይ እንደተሰጠን ጸጋ የተለያየ ስጦታዎች አሉን። ለአንዱ የተሰጠው ስጦታ ትንቢት መናገር ከሆነ እንደ እምነቱ መጠን ምን ይበል? ይናገር። አሜን። እዚህ ጉባኤ ትንቢት ያላችሁ ሰዎች፣ የፈውስ ስጦታ ያላችሁ ሰዎች፣ በልሳን መናገር፣ ማስተዳደር፣ መግዛት፣ እነዚህ በዘጠኙ የጸጋ ስጦታዎች፣ በሌሎች ስፍራ የተጠቀሱ ስጦታዎች ያላችሁ ሰዎች፣ ወንጌልን መስበክ የተሰጣችሁ ሰዎች በእምነታችሁ ልክ እንድታደርጉ ዛሬ ጸልይላችኋለሁ። አሜን። ዛሬ ጸልይላችኋለሁ። ስጦታችሁን አፍናችሁ ይዛችሁ ቁጭ ያላችሁ ሰዎች መልህቁን ዛሬ እንሰብረዋለን። አሜን። መልህቁን እንነቅለዋለን። ዛሬ ተለቅቄ መሄድ እፈልጋለሁ። እግዚአብሔር ለ full time የጠራችሁ ሰዎች፣ እግዚአብሔር ለትልልቅ አገልግሎት የጠራችሁ ሰዎች እዚህ መካከል እንዳላችሁ አውቃለሁ። እግዚአብሔር ወደ ጠራችሁ ነገር ላይ መግባት የምትፈልጉ ከሆነ እኔ ዛሬ ጸልይላችኋለሁ። እግዚአብሔር ከኋላ የሚይዛችሁን ነገር ቆርጦ ያስፈነጥራችኋል። እግዚአብሔር መሄድ ወደሚገባችሁ ቦታ ጋር ትሄዳላችሁ። ለምን ብላችሁ ከጠየቃችሁ ትውልድ እየጠበቀ ነው። እንደዛ ሽባ ሰው ትውልድ እየጠበቀ ነው። አያችሁ፣ በአምልኮ በምስጋና መኖር ሲገባው በልመና እየኖረ ስጠኝ ስጠኝ እያለ እያለቀሰ የሚኖር ትውልድ እየጠበቃችሁ ነው ያለው። የእናንተ አገልግሎት የእናንተ መስጠት ግን ከልመና ቦታ ያወጣውና አምላኪ ያደርገዋል። ወደ መቅደስ ያስገባዋል። ወደ ውስጠኛው ክፍል ያስገባዋል። ትውልድ እየጠበቀ ነው ያለው። ወገኖቼ፣ ስለ ዘመናችን ቤተክርስቲያን ስናስብ በጣም ብዙ ነገሮች እንላለን። ይሄ ነገር እንዴት ሆነ? ይሄ ነገር እንዴት ሆነ? እግዚአብሔር እየጠበቀ ነው። አንተን ነው እግዚአብሔር የሚጠብቀው። መስተካከል ያለበትን ነገር ለማስተካከል እግዚአብሔር አንቺን ነው የሚጠብቀው። ተነሱ። እግዚአብሔር በሰጣችሁ ነገር ተነሱ። እግዚአብሔር ባቀበላችሁ ነገር ተነሱ። ያንን በማድረጋችሁ እግዚአብሔር ይባርካችኋል። ትልቁ ፍሬ ትውልድን እግዚአብሔር ወደ ራሱ ያመጣል። ሁላችንም እንጸልያለን። ሁላችንም እንጸልያለን። ሁላችንም እንጸልያለን። ስንጸልይ እጄን እየጫንኩ እንድጸልይ እግዚአብሔር በልቤ ውስጥ አስቀምጦ ነው የመጣሁት። ቅድም ቅዱስ እየነገርኩት ነበር። ስለዚህ ጸልይላችኋለሁ ለእያንዳንዳችሁ። እግዚአብሔር የተናገራችሁ ነገር እያለ ያንን የተናገራችሁን ነገር ለማድረግ ያልቻላችሁ ሰዎች ቶሎ ቶሎ እኔ ጋር ትመጣላችሁ። እግዚአብሔር ያለኝ ነገር አለ። እግዚአብሔር በሕይወቴ ላይ ያስቀመጠው ነገር አለ። እግዚአብሔር ስጦታ ሰጥቶኛል። ያንን ስጦታ ግን መስጠት አልቻልኩም፣ ማድረግ አልቻልኩም። እግዚአብሔር ዛሬ ነፃ እንዲያደርገኝ እፈልጋለሁ። ይሄ ከኋላ የሚይዘኝን ነገር በሙሉ እግዚአብሔር እንዲቆርጥልኝ እፈልጋለሁ የምትሉ ሰዎች እጃችሁን አሳዩ። እኔ ለእናንተ መጸለይ እፈልጋለሁ። ኑ ወደዚህ፣ እናንተ ኑ ወደዚህ። እግዚአብሔር ዛሬ ይቆርጣል። ኑ ወደዚህ። ሌሎቻችን ተነስተን እጆቻችንን በእግዚአብሔር ፊት እናደርጋለን። እግዚአብሔር ስጦታ የሰጣችሁ ሰዎች እግዚአብሔር ስጦታ ሰጥቷችኋል። በረከታችሁ ያለው ሌላው ነገር ውስጥ ነው። በረከታችሁ ያለው መታዘዛችሁ ውስጥ ነው። መለቀቃችሁ ያለው መታዘዛችሁ ውስጥ ነው። ካልታዘዛችሁ በስተቀር ያንን በረከት ልታገኙት አትችሉም። እንደ አብርሃም 75 ዓመት ቁጭ ብላችሁ ትጠብቃላችሁ። ከሰጣችሁ ይበዛል። ከሰጣችሁ ትባረካላችሁ። ስለ ገንዘብ ብቻ አይደለም ማወራው። የጸጋ ስጦታ flourish የሚያደርግበት የሚነሳበት ተነሳሽነት የሚያገኘው አንደኛው በመጠቀማችን ነው። ወገኖቼ በዚህ ጉዳይ ላይ ትላንት ከትላንት ወዲያ ቢሮ ውስጥ በጣም ረጅም ጊዜ ቁጭ ብዬ ስጸልይ ነው ያሳለፍኩት። በርካታ ስጦታዎች በሕይወቴ ውስጥ ነበሩ። ምድራችን ላይ የተነሳሱት ጉዳዮች ብዙ ስጦታዎች quench እንዳደረጉ አስተዋልኩ። ንስሐ ገባሁና በእግዚአብሔር ፊት እንደገና ጠየቅኩ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ በእግዚአብሔር ፊት ንስሐ እንገባለን። መስጠት ስንችል ስላልሰጠን እግዚአብሔር ይቅር ይበለን። ማድረግ ስንችል ስላላደረግን እግዚአብሔር ይቅር ይበለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ fresh anointing በሷ ላይ እንዲመጣ፣ ከዚህ በፊት ያልነበረ አዲስ ቅባት በሕይወቷ ላይ እንዲመጣ፣ በሕይወቷ ላይ የነበረው ቅባት እንዲነሳ፣ እግዚአብሔር ያ የጸጋ ስጦታ እንዲቀጣጠል እጆቼን በመጫን እሳትን እንደሚያቀጣጥል ሰው በውስጧ ያለው ስጦታ አቀጣጥላለሁ። በኢየሱስ ክርስቶስ ስም release ትሁን፣ release ትሁን። ምንም አይነት መልህቅ፣ ምንም አይነት መልሕቅ የያዘሽ ነገር ከዚህ ሰዓት ጀምሮ ፈጽሞ የተሰበረ። I break it in the name of Jesus. በኢየሱስ ስም የተሰበረ። ተለቀቅ፣ ተለቀቅ። እግዚአብሔር ወዳለሽ ነገር ውስጥ ግቢ። በኢየሱስ ክርስቶስ ስም ልዩ የሆነ በረከት ባንቺ ላይ ይለቀቅ። እግዚአብሔር በረከቶቿ በሙሉ ይለቀቁ። ያረገዙ በረከቶችን ነው ማየው፣ ይለቀቁ። ያረገዙ በረከቶች በኢየሱስ ክርስቶስ ጌታ ስም እነዚህ በረከቶች ይለቀቁ። እግዚአብሔር ሰማይዋ ይከፈት። ሰማይ የያዘው ነገሯ ዛሬ ይለቀቅ፣ ይለቀቅ፣ ይለቀቅ። ሰማይ የያዘው ነገር ይለቀቅ። በኢየሱስ ክርስቶስ ጌታ ስም የተለቀቀ። ሩጋና ማስኬ ራጋላ ማዲያቤስ ጄዲያዶ ራጋላ ባባሴ ራጋና ማዲያቤት ረበለለቦሳ ራጋና ማዲያቤት ጀብራዶሳ ራጋላ ባባሴ ራጋና ማዲያቤት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቴ ሆይ ጸልያለሁ። በዚህ ሰዓት ልዩ የሆነ ያንተ ቅባት በሷ ላይ ይረፍ። የሚያስሮጥ ያንተ ቅባት በሷ ላይ ይምጣ። በውስጧ የተቀመጠው ነገር ይገለጥ፣ ይገለጥ። እግዚአብሔር ሆይ ይገለጥ። በጌታ በኢየሱስ ክርስቶስ ስም ዛሬ አዲስ ነገር በሕይወቷ ላይ ይሁን። አዲስ ነገር በሕይወቷ ላይ ይሁን። መለቀቅ ያለበት ነገር ይለቀቅ። የያዛትን ነገር አሁን ቆርጣለሁ። በኢየሱስ ክርስቶስ ጌታ ስም ቆርጥ። የትኛውም ነገር ይቆረጥ። እግዚአብሔር ሮባ ራጋላ ባስኬ ራጋና ማዲያቤት በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ እግዚአብሔር ስለ አንቺ ይናገረኛል። ለብዙዎች መዳን ምክንያት አደርግሻለሁ ብዬ አላልኩሽምን? ይላል የሰራዊት ጌታ እግዚአብሔር። ለብዙዎች መዳን ምክንያት አደርግሻለሁ ብዬ አላልኩሽምን? ይላል የሰራዊት ጌታ እግዚአብሔር። ዛሬ ያንን ጸጋ ያንን ቅባት ከውስጥሽ እቀሰቅሰዋለሁ፣ አቀጣጥለዋለሁ። በኢየሱስ ክርስቶስ ስም ለብዙዎች መዳን ምክንያት እንድትሆኝ፣ ለብዙዎች መነሳት ምክንያት እንድትሆኝ፣ ለብዙዎች ማምለጥ ምክንያት እንድትሆኝ አንደበትሽን ነካሁ በኢየሱስ ክርስቶስ ጌታ ስም። ያ ጸጋ ያ ቅባት ዛሬ ይቀጣጠል፣ በኢየሱስ ስም ይቀጣጠል። የያዛት ነገር እንደ መልሕቅ የያዛት ነገር እግዚአብሔር ወዳላት ነገር እንዳትገባ ወደኋላ የሚስባት ነገር በሙሉ በጌታ በኢየሱስ ክርስቶስ ስም አሁን የተቆረጠ ይቆረጥ። በኢየሱስ ክርስቶስ ስም የተነቀለ። እግዚአብሔር ሆይ በኢየሱስ ክርስቶስ ጌታ ስም ጸልያለሁ። ዛሬ ጸጋ በእሷ ላይ ይቀጣጠል። በኢየሱስ ክርስቶስ ስም የተቀጣጠለ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። Yes፣ የእግዚአብሔር ጸጋ፣ የእግዚአብሔር ሰዓት፣ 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 የትውልድ ድምፅ፣ የትውልድ መልእክት፣ ለትውልድ መልእክት ያስታጠቃት በጌታ በኢየሱስ ስም እጸልያለሁ። ይሄ ድምፅ ይገለጥ። መልእክት አይደለም፣ ድምፅ ይገለጥ። እግዚአብሔር ቃል በሰማይ ለዘላለም ይኖራል ተብሎ እንደተጻፈ የመንፈስ ድምፅ ከውስጧ ይለቀቃል። ያ ድምፅ ይውጣ፣ ይውጣ። Yes, Jesus. አለቱን ንካው፣ በኢየሱስ ክርስቶስ ስም ንካው፣ ንካው፣ በኢየሱስ ክርስቶስ ስም ይነካ። ያልተነካ ነገር በሕይወቷ ውስጥ አይኖር። ያልተነካ ነገር በሕይወቷ ውስጥ አይኖር። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ራጋና ማስኬ ራጋላ ባዲያ ቤት ረበለለለቦስካ ራጋና ማዲያ ቤት እሳት በሷ ላይ ይምጣ። በዙሪያ እሳት ነገር እንዳለ በእሳት ይበላ፣ ይበላ፣ ይበላ። ወደ ጥሪዋ እንዳትገባ፣ ወደ ጥሪዋ ሙላት እንዳትደርስ የሚይዛት የትኛውም ነገር ዛሬ ከህይወቷ ላይ ይሰበር። እግዚአብሔር ሆይ እሳት ይምጣ፣ አቀጣጥላት በኢየሱስ ክርስቶስ ጌታ ስም። Jesus. Jesus. ድምፅ በውስጥሽ አለ። It's a voice. ድምፅ ነው በውስጥሽ አለ። Release አድርጊ። It's a voice. መለኮታዊ ድምፅ ነው በውስጥሽ ያለው። ያ ድምፅ ይውጣ። ትውልድ ሊሰማው የሚፈልገው ድምፅ ነው። ሪዲ ኤለስካቱራ ጋና ማባስኬ ረገደ ሜዲያቤት ሬባዱራ ጋላ ባባሴ ራጋና ማዲያቤት። ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጸልያለሁ። ሸክሟን ታቀል ዘንድ ጸልያለሁ። እግዚአብሔር እንደሚገባ እንዳትሮጥ ያደረጋት ነገር ከእሷ ላይ ይንከባለል። የያዛት ነገር ይንከባለል። እሳት ያግኛት። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት በናዝሬቱ በጌታ በኢየሱስ ክርስቶስ ስም የያዛት ነገር ዛሬ ይሰበር፣ ይሰበር በኢየሱስ ስም። ተለቃ ማገልገል እንድትችል፣ ተለቃ መሮጥ እንድትችል የትኛውም ክብደት ከእሷ ላይ የተነሳ ይሁን፣ በሌሊት በቀን የሚዋጋት የተወጋ ይሁን። እግዚአብሔር ይሄ ክብደት ከዚህ ሰዓት ጀምሮ የተንከባለለ ሆኗል። ማድረግ የምትፈልጊውን ነገር ማድረግ የምትችይበት ጸጋና ጉልበት ይለቀቅልሽ። ይህንን ክብደት አነሳሁት ይለኛል። Yes, Jesus. ይሄ ክብደት ተነስቷል። የከበደሽ ነገር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሳት፣ እሳት፣ እሳት። Yes, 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 yes. Yes, Jesus, yes, Jesus, yes, Jesus, yes, Jesus. Rugana maskera gana maskera gana madiabet. E diadose ragala babaskera gana madiabet. Shebadura gala babasera gana madiabet. በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኑሯን ሊያከብድ የሚፈልግ የትኛውም ኃይል የትኛውም ጉልበት ተሰበረ፣ ተሰበረ። እግዚአብሔር ክብር ላንተ ይሁን። እግዚአብሔር ስለ ማዳንህ ክብር ላንተ ይሁን። እግዚአብሔር ስለ ማዳንህ ክብር ላንተ ይሁንልህ። እግዚአብሔር ስለ ማዳንህ ክብር። በእልልታ ባርኩት እስቲ። ሃሌሉያ። ክብር በሰማይ ላንተ ይሁንልህ። ክብር በምድር ላንተ ይሁንልህ። እግዚአብሔር እናከብርሃለን። ሃሌሉያ፣ ሃሌሉያ። እጆቻችን እንዳነሳን እሰጣለሁ። እግዚአብሔር የሰጠኸኝን ነገር እሰጣለሁ። Just ሁላችሁ ባላችሁበት ቦታ ጋር የተቀበልኩትን ነገር እሰጣለሁ። በኢየሱስ ክርስቶስ ጌታ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ስም ይህ በውስጧ ያለ ስጦታ ይቀጣጠል፣ ይጨምር። እግዚአብሔር እየጨመረ ይምጣ። እግዚአብሔር እጆቼን በመጫን በአንተ ያለውን የጸጋ ስጦታ አቀጣጥላለሁ ተብሎ እንደተጻፈ ይቀጣጠል። በጌታ በኢየሱስ ክርስቶስ ስም የተቀጣጠለ ይሁን። እየጨመረ ይምጣ። የትውልድ ድምፅ ይሁን። እግዚአብሔር እየጨመረ ይምጣ። እግዚአብሔር መንፈስ ያገኛት። Yes መንፈስ ቅዱስ፣ yes መንፈስ ቅዱስ አግኛት፣ አግኛት። የእግዚአብሔር ክብር በእሷ ላይ ይምጣ። ሼባዱራጋና ማስኬንዳራላቦራጋና ማዲያቤስ በኢየሱስ ክርስቶስ ጌታ ስም አንደበቷ በእሳት የተነካ ይሁን። አቤቱ የጸሎት ሕይወቷ እንደገና restore ይሁን። እንደገና ፊትህን መፈለግ ይሆንላት።
በኢየሱስ ክርስቶስ ስም ያስለመድካት ነገር በሙሉ እንደገና በእጥፍ በእሷ ላይ እንዲመጣ፣ 7 እጥፍ ሆኖ እንደገና እንዲመጣ ጸልያለሁ። ኑሯ ይባረክ፣ ሕይወቷ ይባረክ። እባርካታለሁ፣ የተባረከች ትሁን። በኢየሱስ ክርስቶስ ስም በረከትን በእሷ ላይ እናገራለሁ። ሕይወቷ የተባረከ ይሁን። በመገኘቷ በመኖሯ ትውልድ የተባረከ ይሁን። በጤንነት የተባረከች ትሁን። በሀብት የተባረከች ትሁን። በኢየሱስ ስም እባርክሻለሁ። የተባረክሽ ሁኚ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ በኢየሱስ ክርስቶስ ጌታ ስም እግዚአብሔር ሆይ መለቀቅ እንደሚገባት እንድትለቀቅ፣ ሕይወቷ የተለቀቀ እንዲሆን በጌታ በኢየሱስ ክርስቶስ ስም አሁን ጸልያለሁ። የሚይዛት ነገር በሙሉ የተነቀለ ይሁን እግዚአብሔር። የያዛት ነገር ይነቀል እግዚአብሔር። ወደኋላ ሊስባት የሚፈልግ የትኛውም ነገር ይነቀል። ያንተ ፈቃድና ያንተ ሀሳብ ብቻ በሕይወቷ ውስጥ ይከናወን። ስጦታዎቿ በሙሉ ይቀጣጠሉ እግዚአብሔር። የሰጣትን ነገር እግዚአብሔር በኢየሱስ ስም እንድታሳድገው በሕይወቷ ውስጥ ጸልያለሁ። ኑሮዋ ይባረክ፣ ሕይወቷ ይባረክ በኢየሱስ ክርስቶስ ጌታ ስም። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። በኢየሱስ ክርስቶስ ጌታ ስም ጸልያለሁ። በኢየሱስ ክርስቶስ ጌታ ስም ጸልያለሁ። አንተ መልካም ነህ እግዚአብሔር። መልካምነትህ በዚህ ሰው ላይ ይሁን እግዚአብሔር። ዛሬ ጸልያለሁ እግዚአብሔር፣ መልካምነትህ በዘመኑ በሙሉ ይከተለው እግዚአብሔር። በኢየሱስ ስም ጸልያለሁ። እንደተቀበለው መኖር እንዲችል፣ እንደተቀበለው መዘርጋት እንዲችል፣ መሮጥ እንዲችል እግዚአብሔር ጸጋና ቅባትህ በኃይል በሱ ላይ ይምጣ። እግዚአብሔር አባቴ ጸልያለሁ። አንደበቱን ንካ፣ አንደበቱን ንካ። በውስጡ የተቀመጠው የጸጋ ይቀጣጠል በጌታ በኢየሱስ ክርስቶስ ስም። ለትውልድ መዳን ምክንያት አድርገዋል እግዚአብሔር። ለትውልድ መመለስ ምክንያት አድርገዋል እግዚአብሔር። በኢየሱስ ክርስቶስ ስም ጸልያለሁ። በደረሰበት ስፍራ ሁሉ አንደበቱ ክርስቶስን መግለጥ ይችል ዘንድ ይሄ አንደበት ይሰጠው ዘንድ አሁን ጸልያለሁ። መንፈስ ቅዱስ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ስም ጸልያለሁ። የእግዚአብሔር ጣት ባንተ ላይ ይምጣ። መንፈስ ቅዱስ በኃይል ባንተ ላይ ይምጣ። እንቆቅልሽን የሚፈታ የእግዚአብሔር መንፈስ፣ እንቆቅልሽ የሆነብህን ነገር በሙሉ የሚፈታ የእግዚአብሔር መንፈስ፣ እንቅፋቶችን የሚጠርግ የእግዚአብሔር መንፈስ።
ኢየሱስ፣ ኢየሱስ፣ ኢየሱስ፣
ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ሬዲያዶሴ ራጋናማስኬ ራጋላባዲያቤት ሼባቱ ራጋናማስኬ ራጋላባዲያቤት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ነፃ የሚያወጣ ያንተ ቅባት አሁን ያግኛት፣ እሳት ያግኛት። እግዚአብሔር በልቧ፣ በአእምሯ፣ በሀሳቧ አዲስ ነገር እንዲወለድ ጸልያለሁ። አቤቱ እግዚአብሔር አባቴ ሆይ ቅባት ዛሬ ያግኛት፣ አስተሳሰቧን ይለውጥ፣ lifestyle ሏን ይለውጥ፣ ህይወቷን ይለውጥ። እግዚአብሔር ሆይ አንደበቷን ይለውጥ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ።
ዛሬ መልካሚቱ እጅ በእሷ ላይ ትዘርጋ። መልካሚቱ እጅ በእሷ ላይ ትምጣ። እግዚአብሔር መዘርጋት በሚገባት ነገር ሁሉ ላይ እንድትዘረጋ በኢየሱስ ክርስቶስ ስም እንቅፋት የሆናት ነገር በሙሉ ዛሬ ከህይወቷ ላይ የተሰበረ ይሁን። ይሰበር በኢየሱስ ስም፣ ይሰበር በኢየሱስ ስም፣ ይሰበር። የትኛውም እንቅፋት የሆነ ነገር ከህይወቷ ላይ የተሰበረ ይሁን። መርገም ለአንዴና ለዘለዓለም ከህይወትሽ ላይ የተሰበረ ይሁን። ምንም አይነት መርገም ይሰበር አሁን። እግዚአብሔር ፈቃድን ማድረግ እንድትችል ጉልበትና አቅም ትሆናት ዘንድ በኢየሱስ ክርስቶስ ጌታ ስም። ሃሌሉያ። ሩባራጋላባስኬራጋላባዲያቤ ዤባዱራጋላባስኬራጋላባዲያቤ ተረገነመዲያቤስ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እግዚአብሔር ጸልያለሁ። መጋቢ አድርገህ ስለሰጠህን ስለዚህ ሰው ክብር ለአንተ ይሁንልህ። እግዚአብሔር እረኛ አድርገህ ስለሰጠህን ስለዚህ ሰው ክብር ለአንተ ይሁንልህ። ዛሬ ጸጋ እጥፍ ድርብ በሱ ላይ ሆኖ እንዲመጣ ጸልያለሁ። አቤቱ እግዚአብሔር እንቆቅልሾች ይሰበሩ አሁን። እንቆቅልሾች የተፈቱ ይሁኑ። እግዚአብሔር መልካሚቱ እጅ በሱ ላይ ትዘርጋ አሁን። አቤቱ እግዚአብሔር ለዘለዓለም ለዘለዓለም ዳግም እነዚህ ግብፃውያን የምታያቸውን ለዘለዓለም አታያቸውም ተብሎ በቃል እንደተጻፈ እንቆቅልሾቹ በኢየሱስ ክርስቶስ ስም ይብነኑ አሁን። እግዚአብሔር መልካሚቱ እጅ በሱ ላይ ትምጣ። አቤቱ እጅ በሱ ላይ ትምጣ። ወደ አዲስ ልምምድ፣ ወደ አዲስ ነገር እንድታስገባው እግዚአብሔር ትውልዱን የሚመራበት ጸጋና ጥበብ እንድታበዛለት አንደበቱን እንድትነግር በኢየሱስ ክርስቶስ ጌታ ስም ጸልያለሁ። እንደሚገባ መሮጥ እንዳይችል ያደረገው ነገር ዛሬ የተሰበረ ይሰበር። እንዳይለቀቅ ያደረገው ነገር ዛሬ ይሰበር። Release እግዚአብሔር፣ release, release, release. Yes, የእግዚአብሔር መንፈስ ክብር ለአንተ ይሁንልህ፣ ክብር ለአንተ ይሁንልህ፣ ክብር ለአንተ ይሁንልህ። እግዚአብሔር ክብር ለአንተ ይሁንልህ። አዲስ ነገር ይሆናል ይለኛል የሰራዊት ጌታ እግዚአብሔር። አዲስ ነገር በሕይወት ላይ ይሆናል። ይህ የአዲስ ነገር ጅማሬ ነው ይለኛል የሰራዊት ጌታ እግዚአብሔር። በሕይወት ላይ በአዲስ መንገድ የምመጣበት ነው ይለኛል የሰራዊት ጌታ እግዚአብሔር። በሕይወት እየሆነ ባለው ነገር ሳይሆን በእኔ በሚሆነው ነገር ትቀጥላለህ ይላል የሰራዊት ጌታ እግዚአብሔር። አዲስ ነገር በሕይወት ላይ ይሆናል። እግዚአብሔር ስም ይባረክ። ስለ እነዚህ አዲስ ነገሮች፣ በሕይወቱ ላይ ስለሚመጡት የከበሩ ነገሮች እግዚአብሔር ሆይ ክብር ለአንተ ይሁንልህ። አዎ፣ በሰማይ አንተ ባየህለት ነገር መውጣትና መግባት ስለሆነለት እግዚአብሔር በታየልህ ነገር ትኖራለህ ይላል። እኔ ስለ አንተ ባየሁት ነገር ትኖራለህ ይላል። እኔ ስለ አንተ ባየሁት፣ እኔ ስለ አንተ በተናገርኩት ነገር ትኖራለህ ይላል። እግዚአብሔር ስም ይባረክ።
አሜን።
ስም ይባረክ።
አሜን።
ስለዚህ ቅን ሰው ስም ይባረክ።
አሜን።
ለእኛ ስጦታ አድርገህ ስለሰጠህን እግዚአብሔር ክብር ለአንተ ይሁን።
ሃሌሉያ። አሜን።
እግዚአብሔር እናከብርሃለን።
አሜን።
ስለ ሁሉ ነገር ክብር ለአንተ ይሁን። ሮባ ራጋና ማስኬ ራጋና ማዲያ ቤቲ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ዛሬ በዚህ ሰው ላይ ስለተቀመጠው ጸጋ ክብር ላንተ ይሁንልህ። እግዚአብሔር በእሱ ላይ ስለተቀመጠው መልካም ነገር ክብር ላንተ ይሁንልህ። አቤቱ እግዚአብሔር ለብዙዎች መትረፍ እንዲችል ደግሞ ዛሬ release መለቀቅ ይለቀቅ፣ ይለቀቅ። በሁሉም የህይወቱ ዙሪያ ላይ መለቀቅ ይሁን። የትኛውም እንቅፋት፣ የትኛውም መሰናክል ከመንገዱ ላይ ይጠረግ። Release አደርገዋለሁ። አሁን release ይሁን፣ ይለቀቅ። አንደበቱ ይለቀቅ፣ ህይወቱ ይለቀቅ፣ አገልግሎቱ ይለቀቅ። በኢየሱስ ክርስቶስ ስም ኑሮው ይለቀቅ። መውጣት ይሁንለት። አብርሃም ከኡር መውጣት እንደሆነለት መውጣት ይሁንለት። የያዛቸው ነገሮች አላቆ መውጣት ይሁንለት። እግዚአብሔር ወዳየህለት ነገር ውስጥ እንዲገባ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ በእሱ ላይ ስጦታ በሙሉ የተቀጣጠለ መብዛት ይሁንለት።
አሜን።
አሜን።
መጨመር ይሁንልሽ።
አሜን።
ኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አመሰግናለሁ፣ አመሰግናለሁ ስለዚህ ጸጋ እግዚአብሔር አመሰግናለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። በእሷ ላይ ስለተቀመጠው ክቡር ጸጋ ክብር ላንተ ይሁንልህ እግዚአብሔር። በእሷ ላይ ስለተቀመጠው ጥበብ፣ ስለተቀመጠው ማስተዋል ክብር ላንተ ይሁንልህ እግዚአብሔር። ዛሬ አብዝተህ እንድትባርካት፣ አብዝተህ እንድትጨምርላት፣ በነገር ሁሉ መለቀቅ እንዲሆንላት እግዚአብሔር ባላረፈችበት ነገር ላይ እረፍትን እናገራለሁ። አሁን እረፍት የሚያሳርፍ የእግዚአብሔር ነገር ባንቺ ላይ ይምጣ።
አሜን።
እረፍት ተነስተሽ እግዚአብሔር ባለሽ ነገር ውስጥ መግባት Yes, እረፍት እግዚአብሔር ሩዲያዶሴ ራጋና ማስኬ ራጋና ማዲያቤ ሬበለለለቦሳ ራጋና ማዲያቤ በናዝሬቱ በጌታ በኢየሱስ ክርስቶስ እግዚአብሔር የኃይል በትር ከጽዮን ይልክልሻል።
አሜን።
አንቺም በጠላቶችሽ መካከል ትገዣለሽ ማለት ነው። አንቺም በተግዳሮት መካከል ትገዣለሽ ይልሻል። አንቺም በተቃውሞ መካከል ትገዣለሽ። የኃይል በትር እግዚአብሔር ከጽዮን ያስይዝሻል። የስልጣን በትር፣ የቅባት በትር፣ የኃይል በትር፣ የመከናወን በትር። ሮዲያዶ ራጋና ማስኬ ራጋና ማዲያቤስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ ኢየሱስ። Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. የኃይል በትር፣ የኃይል በትር፣ የኃይል በትር፣ yes Lord, የኃይል በትር፣ ባህሩን የከፈለ በትር። ሃሌሉያ። ሼራ ኡራጋላባባሴ ራጋና ማዲያቤ ሬብራዶሳ ሮጋና ባቢያቦታ ራጋና ማዲያቤ የኃይል በትር አንሺው፣ ይህን በትር ይልሻል። እጆችሽን አንሺ ይላል። እጆችሽን ከፍ አድርጊልኝ ይልሻል የሰራዊት ጌታ እግዚአብሔር። እጆችሽን ከፍ አድርጊልኝ ይላል የሰራዊት ጌታ እግዚአብሔር። ያኔ ባህሩ ሲከፈል ታያለሽ። ያኔ ተአምራቱን ታያለሽ። ያኔ ድንቅ ነገር በሕይወትሽ ሲሆን ታያለሽ። Yes, the Spirit of የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት በኢየሱስ ክርስቶስ ጌታ ስም። ሃሌሉያ። ሩባራጋናማስካንዳራላቦራጋናማዲያቤ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በውስጧ ስላደረግከው መልካም ነገር ሁሉ ክብር ላንተ ይሁን። ዛሬ ይሄ መልካም ነገር በኃይል በእሷ ላይ ይጨምር፣ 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 ይጨምር። የእግዚአብሔር በረከት ይጨምር። የእግዚአብሔር መልካምነት ይጨምር። በኢየሱስ ክርስቶስ ስም መጨመር ይሁን። በኃይል መውጣት መነሳት ይሁን። እግዚአብሔር በእሷ ላይ ስላስቀመጥከው ክብር እግዚአብሔር ይመስገን። ተጠቀምባት፣ በኃይል ተጠቀምባት። እግዚአብሔር እስቲ ሁላችንም ተነስተን እጆቻችንን በእግዚአብሔር ፊት እናድርግና እንጸልያለን አንድ ላይ። ሃሌሉያ ኢየሱስ። እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ ልዩ የሆነ የእግዚአብሔር ሞገስ ባንቺ ላይ ይምጣ። የእግዚአብሔር ሞገስ በኢየሱስ ክርስቶስ ስም ሕይወትሽን ያጥለቅልቀው።
አሜን።
እግዚአብሔር ሆይ ሞገስን በእሷ ላይ አፍስስ።
አሜን።
ልዩ የሆነ ሞገስ።
አሜን።
ሮባ ራጋና ማስኬ ራጋና ማዲያቤት። አቤቱ እግዚአብሔር አባት በሞገስ ትጥገብ።
አሜን።
ነፍሷ በሞገስ ትጥገብ።
አሜን።
ሁለንተናዋ በሞገስ የጠገበ ይሁን። እግዚአብሔር ክብር ላንተ ይሁን።
አሜን።
ይሄ ሞገስ ተትረፍርፎ በእሷ ላይ
ሃሌሉያ። አሜን።
ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ። እስቲ እጆቻችንን በእግዚአብሔር ፊት እንዳደረግን እዛ ሆነን እግዚአብሔር ሆይ እሄድልሃለሁ፣ እታዘዛለሁ፣ የምትለኝን ነገር ሁሉ አደርጋለሁ።
አሜን።
አያችሁ፣ በኢየሱስ ክርስቶስ ስም ይሄ መታዘዛችሁ ለእናንተ ብቻ ሳይሆን ለትውልድ ረፍት ያመጣል።
አሜን።
ይሄ እሺ ማለታችሁ የሚጠብቃችሁ ሰው አለ፣ ቁጭ ያለ፣ መንቀሳቀስ የማይችል፣ መራመድ የማይችል፣ ወዳየው ነገር ላይ መሄድ የማይችል ትውልድ ነው እየጠበቃችሁ ያለ።
መልካም የሚባል ቦታ ጋር ቁጭ ብሎ መልካም ያልሆነለት በኢየሱስ ክርስቶስ ጌታ ስም ጸልያለሁ።
አሜን። አሜን።
ይሰበር በኢየሱስ ክርስቶስ ስም። መልህቅ የሆነባት ነገር ዛሬ ይለቀቅ።
አሜን።
የተበጠሰ ይሁን።
አሜን።
እግዚአብሔር አባት ሆይ ጸልያለሁ። አንተ አዲስ ነገር ለእሷ አለ።
አሜን።
ማንም ሰው ያለው ሳይሆን አንተ ያልከው በሕይወቷ ላይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ፈውስ ይሆንላት።
አሜን። አሜን።
ፍጹም ፈውስ ይሆንላት ዘንድ በኢየሱስ ክርስቶስ ስም ተፈወሽ።
አሜን። አሜን።
ከራስ ፀጉርሽ እስከ እግር ጥፍርሽ ድረስ ልዩ የሆነ የፈውስ ጸጋና ቅባት ባንቺ ላይ ይሁን።
አሜን።
እግዚአብሔር ጸልያለሁ። ልቧ፣ ሀሳቧ፣ አይምሯ ሁሉ በክርስቶስ ኢየሱስ ሰላም የተጠበቀ የሚያውካት ነገር ዛሬ ይሰበር።
አሜን። አሜን።
በኢየሱስ ክርስቶስ ጌታ ስም የተሰበረ ይሁን።
አሜን።
እርምጃሽን ሊያቃጥል የሚፈልግ ነገር ዛሬ የተቃጠለ ይሁን።
አሜን።
ይቃጠል፣ ይቃጠል።
አሜን።
አትሄጂ እንቅፋት የሆነ ነገር ዛሬ ይቃጠል።
አሜን። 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 አሜን።
በኢየሱስ ክርስቶስ ስም በኃይል
አሜን። አሜን።
እንዳትሄድ የሚያደርጋት ልቧን ሀሳቧን በሙሉ የያዘው በኢየሱስ ክርስቶስ ጌታ ስም
አሜን። ሃሌሉያ። አሜን። አሜን።
በእግዚአብሔር ስም
አሜን። ሃሌሉያ። አሜን።
Negative ነገርን ከአእምሯና በሰዎች
አሜን። አሜን። አሜን።
ኢየሱስ ክርስቶስ ስም ዛሬ
አሜን።
ኢየሱስ ክርስቶስ ጌታ ስም
ከእናቱ ከአባት የሚጠጋጋኝ ዘመዴ ኢየሱስ ነው።
አዲስ ዘር፣ አዲስ ዘር በውስጧ አዲስ ዘር፣ ከዚህ በፊት ያልነበረ እግዚአብሔር አዲስ ነገር በውስጧ ይምጣ። በጌታ በኢየሱስ ክርስቶስ ስም ከመድኃኒቶች እሷ
የሚጠጋጋኝ ዘመዴ ኢየሱስ ነው።
ሃሌሉያ Jesus። እናመሰግናለን እግዚአብሔር፣ እናመሰግናለን እግዚአብሔር፣ እናከብርሃለን እግዚአብሔር፣ እናከብርሃለን እግዚአብሔር። መንፈስ ቅዱስ፣ መንፈስ ቅዱስ፣ ካላንተ ምንም ነገር ማድረግ አንችልም። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ ሃሌሉያ። ካላንተ ምንም ነገር ማድረግ አንችልም። ካለኔ ምንም ልታደርጉ አትችሉም ተብሎ በቃል ተጽፏል። አሁን መንፈስ ያገኛት፣ መንፈስ ያገኛት በኢየሱስ ክርስቶስ ጌታ ስም መለቀቅ ዛሬ በኃይል መውጣት እግዚአብሔር ሆይ አዲስ ነገር በሕይወቷ ላይ ስራ።
ይገባልና ኢየሱስ።
ኢየሱስ ክርስቶስ ጌታ ስም። ሃሌሉያ Jesus። ክብር ላንተ ይሁን እግዚአብሔር።
ላፍታም ባልዘገይ
ሌላ ባራጋላማ ሾራራራ ቦራጋላማ ያበት።
ውስጤን ነገረኝ የኋላ ታሪኬ።
ወገኖቼ እግዚአብሔር
ውስጥ እሱ
ምን እንደሚያሳየን ታውቃላችሁ? አረሞችን እግዚአብሔር እየነቀለ ነው።
አሜን።
በሕይወታችን ውስጥ ያሉ አረሞች አሉ። እነዚህን አረሞች እግዚአብሔር እየነቀለ አዳዲስ ዘር እግዚአብሔር በሕይወታችን ላይ እየተከለ ነው። አዲስ ዘር፣ ከዚህ በፊት ያልነበር አዲስ ዘር በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ዛሬ ቅባት ዛሬ አግኛት። በናዝሬቱ በጌታ በኢየሱስ ክርስቶስ ጸልያለሁኝ። ይሄ በውስጧ የተቀመጠ የእግዚአብሔር ክብር ይገለጥ። ለብዙዎች መፈወስ ምክንያት አንቺ ለአምልኮ ስትቆሚ የሚፈወሱ ሰዎች አሉ። ነፃ የሚወጡ ሰዎች አሉ። አንቺ ዝም ብለሽ እግዚአብሔርን ስታመልኪ የሚጽናኑ ሰዎች አሉ። ያ ጸጋ፣ ያ ቅባት፣ በዳዊት ላይ የነበረው ያ ቅባት፣ ትውልድን የሚያሳርፍ ቅባት፣ ያ ቅባት በአንቺ ውስጥ ተቀምጧል። በጌታ በኢየሱስ ክርስቶስ ይሄ prophetic anointing ዛሬ ከህይወቷ ላይ ሙሉ በሙሉ የተገለጠ እንዲሆን ጸልያለሁ። ለትውልድ፣ yes Lord፣ ለትውልድ በኢየሱስ ክርስቶስ ይሄ የትንቢት ጸጋ እግዚአብሔር አባት ሆይ በህይወቷ ላይ ይለቀቃል። Release ይሁን እግዚአብሔር